ከዚህ በኋላ በጣም ትልቅ ዋጋ ነው ያስከፈላቸው። ሰው የተባለ ፍጡር በአይኑ ሊያየውም ሊያስበውም የማይገባ ነገር ነው። ጥሩ ጓደኞች፣ ትክክለኛ ጓደኞች ደስታችን ያስደስታቸዋል። በጓደኝነት ላይ መሰረታዊ የምንለው ትልቁ ነገር መከባበር ስለሆነ ማለት ነው። እንደነዚህ አይነት ጓደኛ ሁለተኛ እድል አይሰጥም። ግጭት ጊዜና ሰዓቱን ጠብቆ ይበርዳል። እንደዚህ አይነት ጓደኝነት የለም በምድር ላይ። በቀልድም በምንም አስመስሎ የማይሆን ነገር ከዚህ ውስጥ አይወጣም። የህይወት ውሳኔያችን ለራሳችን ነው። በርካታ ወገኖቻችን እጅግ በጣም አስፈሪ በሚባል ቁጥር በተለይም በወጣትነት እድሜ ክልል ውስጥ ራስን በማጥፋት ሀሳብ ውስጥ ናቸው። ራሳቸውንም እያጠፉ ይገኛሉ። ይሄ በተለይ በተለይ በሀገራችን ከዕለት ወደ ዕለት ቁጥሩ እየጨመረ መጥቷል። የዛሬ ባለ ታሪካችን የምታደርገው ነገር ወይንም ደግሞ ራሷን ለማጥፋት የወሰነችበት ምክንያት እጅግ በጣም አስገራሚ ብቻ ሳይሆን ለሁላችንም አሳሳቢ ነው። የዛሬ ባለታሪካችን ዲና ራሷን ለማጥፋት ከመወሰኗ ባለፈ ራሷን እንድታጠፋ ምክንያት ነው ተብሎ የተቀመጠው ነገር ግን እጅግ በጣም ልብ ይሰብራል፣ ያሳዝናል። ከዛስ እኔ ማን ነኝ? እኔስ ምን ውስጥ ነው ያለሁት ብለን ራሳችንን እንድንመለከት የሚያደርገን ታሪክ ነው። ባለታሪካችን ዲና በእርግጥ ራሷን ለማጥፋት ወስናለች። ለመሞት ማድረግ ያለባትን ነገር ሁሉ አድርጋለች። እዚህ ጋር እንግዲህ ታሪኳን መለስ ብለን ስንመለከት ለምን ይሄን አደረገች ስንል ቀላል ሊመስለን ይችላል። ሁሉም ሰው የሰማው ፖሊስ ጋርም የደረሰው አንድ ነገር አለ። ከፍቅረኛዋ ጋር ስለተለያዩ ፍቅረኛዋ እጮኛዋ ሆኖ ቀለበት ታስሮ ሽማግሌ ተልኮ ከዛ በተጨማሪ ደግሞ ሰርግ እየጠበቀች ለኑሯቸው ሁለቱም በጣም ስለደከሙ ያ ነገር ስለቀረ ፍቅረኛዋ አልፈልግም ወይንም እጮኛዋ አልፈልግም ስላላት ነው ብሎ ሰዎች ይናገራሉ። ብዙ ግን ጥልቅ የሆነ ምክንያት አለው። ስንሰማው በጣም ያስደነግጣል። ታዲያ ዲና በእርግጥ አዎ ከፍቅረኛዋ መለየት ፍጹም አልፈለገችም። ቀኑ ጨለማ መስሎ ነው የታያት። እሷ ብቻ ግን አይደለችም። እሷ አልፈልግም አለኝ ትላለች። እሱም ደግሞ እጅግ በጣም ከእሷ በባሰ ሁኔታ ጭንቀት ውስጥ ገብቶ በሃይማኖት እርዳታ ሊያገኝ 200 ኪሎ ሜትር ርቆ ሄዶ እዛ መኖር ከጀመረ በሃይማኖት እርዳታ እየተደረገለት ከገባበት የአእምሮ ጭንቀት መለስ እያለ መጥቷል። እሱ እሷ ተለየችኝ ብሎ ነው የተጨነቀው መኖር ያቃተው። እሷ ደግሞ እሱ ተለየኝ ብላ ነው እራሷን ለማጥፋት የወሰነችው፣ ሁሉን ነገር ያደረገችው ለመሞት ፈልጋ። ታዲያ እነዚህ ግለሰቦች እሷም እሱን ትፈልገዋለች፣ እሱም እሷን ይፈልጋታል። ማን ነው በመካከላቸው ገብቶ ይሄንን ነገር ሊያስረዳ የሚችል ሲባል ግን ይህች ግለሰብ ከፊት ለፊት መጣች። ግለሰቧ ስለሱም ስለሷም ማውራት የምችለው እኔ ነኝ አለች። ልናምን ልንቀበል ወይንም ደግሞ ልንረዳ በሚያቅተን መጠን ይህች ግለሰብ በሁለቱ መካከል ቆማ እሷ የምትለውን ለሱ እሱ የምትለውን ለሷ ትናገራለች። ሙሉ ስልጣን አላት። መወሰን ትችላለች። ግንኙነታቸውን ማስቆም ትችላለች። ማዋደድ ትችላለች። ማለያየት ትችላለች። ታዲያ የዚህን ጊዜ ነው እናቷ ዲና ራሷን ለማጥፋት የሚያስችላትን ነገር ሁሉ ካደረገች በኋላ በልጃቸው ሕይወት መጥፋት ላይ ተጠያቂ ይህች ሴት ናት፣ ይህችን ሴት ያዙልኝ ብለው ፖሊስ ዘንድ የቀረቡት። ምን ስልጣን ኖሯት ነው? ለምንድን ነው ይሄን ያደረገችው? የእውነት ዲና ጓደኛዋ በነገረቻት ነገር አምና ወይንም ደግሞ በፍቅረኛዋና በእሷ መካከል ገብታ ሕይወቷን እንድታጠፋ አደረገች። ከዛ በተጨማሪ ደግሞ አንድ ሰው ጓደኛ ሆኖ ቀርቦ ራስን እስከ ማስጠፋት ድረስ ስልጣን ሊኖረው ይችላል የሚለውን በዛሬ ስለ ሕይወት ፕሮግራማችን ላይ ተከታተሉ ስንል ጋበዝናችሁ። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። የዛሬ ባለታሪካችን ዲና ይህች ግለሰብ ጓደኛዋ ነች። ጓደኛዋ ናት ስንል ግን አብሮ አደግ፣ ሚስጥረኛ፣ የማይነጣጠሉ የአንድ ሰፈር ልጆች፣ በጣም ቅርበታቸው ጠንካራ ነው። እነዚህ ሁለት ጓደኛሞች አንዷ ግን በአንደኛዋ ህይወት ላይ ፍጹም ስልጣን አላት። ዲና ምስኪን ናት፣ ደግ ናት፣ የዋህ ነች፣ ሩህሩህ የምንላት አይነት ሰው ናት። ሰውም ታምናለች። ዲና የምትኖረው ከእናቷ ጋር ነው። እናቷ እና እሷ በጣም ቅርብ ግንኙነት አላቸው። ታዲያ ሌሎች እህትና ወንድሞች አሏት፣ ግን አግብተው ራሳቸውን ችለው ከቤት ወጥተዋል። እዚህ ጋር እንግዲህ እንደምንመለከተው ከሆነ ዲናና እናቷ አብረው ሲኖሩ የዲና አባት ደግሞ በህይወት የለም። ታዲያ ዲና ከእናቷ ጋር ስትኖር ሁል ጊዜም ከቤት የማትጠፋው ይህች ግለሰብ አሁን ዲና ከውጭ ሀገር ከመጣች ገና ቀናቶች ናቸው። በጠዋቱ ይሄ አደጋ በደረሰ ቀን በቤታቸው ተገኘች። ዲና ህይወቷን ለማጥፋት ባሰበች ቀን ማለት ነው። በጠዋቱ በቤታቸው ስትገኝ እናቷ ልጃቸውን ቁርስ አብልተው ነበር። እንደ normal ቀን ነው ቀኑን የጀመሩት። አሁን ልጃቸውን አብልተው አጠጥተው ቤት አስተካክለው ለጓደኛዋና ለእሷ፣ ምክንያቱም ጓደኛዋ መጣች እናቷ ከቤት ከመውጣታቸው በፊት። ስለዚህ የሚበላ የሚጠጣ ነገር ሰጥተዋቸው ጥለሻት እንዳትወጪ አደራ ልጄን ብለው ምን አደረጉ? ከቤት ወጡ። ከዚህ በኋላ ዲናና ጓደኛዋ የተወሰነ ሰዓታትን አሳለፉ። ከዛ በኋላ ጓደኛዋ ጥላት ሄደች። ጓደኛዋ ጥላት ከሄደች ከተወሰነ ጊዜ በኋላ ግን ዲና ራሷን ለማጥፋት ወስና በዚህ ሁኔታ እናቷን ጠበቀቻቸው። ወይንም ደግሞ ራሷን እንድታጠፋ ከወሰነች በኋላ ህይወቷን የሚያጠፋ ነገር አድርጋ ጠበቀቻቸው። ማንም እናት ቀርቶ ሰው የተባለ ፍጡር በአይኑ ሊያየውም ሊያስበውም የማይገባ ነገር ነው። እኚህ እናት ከሄዱበት ቦታ ሲመለሱ በዛን ዕለት የተመለከቱት ነገር። ታዲያ ከዚህ በኋላ ግን እናት የሚናገሩት ነገር አለ። ለዚህ ሁሉ ለተፈጠረ ነገር ይህችን ወጣት አናግሩልኝ ወይንም እሷ ናት ጓደኛዋ ናት እያሉ ይወቅሳሉ። ያለ ምክንያት ግን አልነበረም ይሄን የሚናገሩት። ታዲያ እናት በጠቆሙት መሰረት ጓደኛዋ ቀረበች። ምክንያቱም የዛን ዕለት በእርግጥ ህይወቷ አላለፈም፣ ግን ሆስፒታል እርዳታ እየተደረገላት ነው ያለችው ዲና። ዲና ሆስፒታል እርዳታ እየተደረገላት ምንድን ነው ይሄ ነገር ተብሎ ለፖሊስ ጥቆማ ከደረሰ በኋላ ፖሊስ ክትትል እያደረገ ነው ያለው። ጓደኛየው ምንድን ነው ራሷን እንድታጠፋ ወይንም ደግሞ ራሷን ለማጥፋት ያነሳሳት ነገር ተብላ ስትጠየቅ ምናለች? የምትጠቁመው እሷ ደግሞ ሌላ ሰው ላይ ነው። ማን ላይ ነው? እጮኛዋ ላይ ነው። በዚህ ሰዓት እናት በፍጹም አላመኗትም። ይወቅሷታል። አጠገቤ አትድረሺ ይሏታል። አይኗን ሊያዩ አይፈልጉም። እሷ ግን ከስር ስራቸው ትላለች። ቤታቸው ትሄዳለች። ዲና ሆስፒታል ነች። ሆስፒታል ትሄዳለች። አትምጪ ያሏት። እሷ ግን መሄድ ማቆም አልቻለችም። ላስታማት፣ አጠገቧ ልሁን፣ ትወደኛለች ትላለች። የምትበላውን ነገር ልውሰድላት፣ የምትጠጣውን ነገር ላርግላት፣ ካጠገቧ ልሁን ትላለች። ታለቅሳለች። ይህች ልጅ እጅግ በጣም አንድ ትልቅ ፈተና የሆነባት ነገር የእናቷ ነገር ነው። እናትየው ጠንካራ አቋም ነው ያላቸው። ፍጹም እችን ልጅ እዚህ ጋር እንዳታደርሱ ብለዋል። ያለ ምክንያት ግን አልነበረም። ታዲያ ዲና አሁን የምትናገረው ይሄ ወጣት ዓይንሽን ላይ አልፈልግም ብሏል፣ ለዛ ነው አለች። የዛን ዕለት መጨረሻ የተነጋገራችሁት ነገር ምንድን ነው? ወይንም ደግሞ ከቤት ከመውጣትሽ በፊት የተነጋገራችሁት ነገር ምንድን ነው ተብላ ተጠየቀች። ምክንያቱም እናት የሚናገሩት ነገር አለ። እሷ የሆነ ነገር ብላት ነው፣ በዛን ዕለት እሷ የሆነ ነገር ነግራት ነው ዲና ራሷ ላይ እንደዚህ የፈረደችው ብለው ያምናሉ እናትየው። ልክ ናቸው። በእርግጥም በዛን ዕለት ከዚህ በኋላ ከእሱ ጋር መሆን አትችይም፣ ሌላ ሰው ወዷል፣ ከሌላ ሰው ጋር ህይወት መስርቷል የሚባለውን ነገር ስለነገረቻት ነው የመጨረሻ ብላ ዲና አለመኖርን የወሰነችው። ግን ውሸት ነው። ልጁ የት ነው ያለው? የሃይማኖት እርዳታ እየተደረገለት እንዲረጋጋ፣ መንፈሱ ወደ ራሱ እንዲመለስ፣ ከቀልቡ እንዲሆን፣ ከጭንቀት እንዲወጣ እርዳታ እየተደረገለት ነው። ግለሰቡ የት አለ ሲባል የሚያገኘው ሰው የለም። ማንም በስልክ ሊያገኘው አልቻለም። የራሱ እህትና ወንድሞች እንኳን የት እንዳለ አያውቁም። ማን ነው የሚያውቀው? አንድ ሰው፣ ጓደኛዋ። ጓደኛዋ ስልኩን አጥፍቶታል ሲባል እሷ ግን ምን አለች? እኔ ያገኘዋለሁ አለች። እውነትም አገኘችው። እውነትም ማናገር ትችላለች። አድራሻውን የምታውቅ አንድ ሰው እሷ ብቻ ነች። አሁን ሁላችንም የምንጠይቀው ጥያቄ አለ አይደል?
እንዴት አንድ ሰው የሁለት ሰው ህይወት ይቆጣጠራል? የሚቻልበት ታሪክ ግን የዲናና የጓደኛዋና የፍቅረኛዋ ታሪክ ነው። እሷ በሰጠችው ስልክ ተደውሎ ተጠራ፣ ወጣቱ መጣ። እሱ ሲመጣ ደግሞ ከዲና የበለጠ ተጎድቶ ለማመን በሚያስቸግር አይነት ሁኔታ ውስጥ ነው ያለው። መኖር አይፈልግም እሱ። እሱ ግን እንደ ዲና ደፋር አይደለም፣ ወይንም ደግሞ አልጨከነም ራሱ ላይ፣ ግን ባይኖር ይመርጣል። ምን ሆናችሁ ነው ሲባል ግን እሱም እንደ እናቷ ጣቱን ማን ላይ ይቀስራል? ጓደኛዋ ላይ ይቀስራል። ጓደኛዋ ናት ይሄን ያደረገችን፣ ጓደኛዋ ናት ለዚህ ዳረገችን ይላል። ይሄ ወጣት የሚናገረው ነገር ግን ጠለቅ ብለን ስንመለከተው ሌላ ብዙ አይነት ነገሮችን ነው የምንመለከተው። ዲናና ፍቅረኛዋ ማለት ከዚህ በፊት ዲና ወደ ውጭ ሀገር ከመሄዷ በፊት አብረው አንድ ላይ ይኖሩ ነበረ። ሽማግሌ ተልኮ ወግና ስርዓቱን በጠበቀ ባህላችንን በጠበቀ አይነት ሁኔታ ከተዋደዱ በኋላ አብረው ለመኖር ሲወስኑ መጀመሪያ ተወልደው ወዳደጉበት ሀገር ሁለቱም ለቤተሰቦቻቸው አሳውቀው ሽማግሌ ተልኮ ከዛ እነሱ ሁለቱ ተያይዘው አሁን ወዳሉበት ከተማ መጥተው አንድ ክፍል ቤት ተከራይተው ይኖሩ ነበረ። በዚህ ሰዓት እንግዲህ በጣም ጠንካሮች ናቸው። ህልማቸው ትልቅ ነው። እሱ ይማራል፣ ነገር ግን ሁለቱም ደግሞ አብረው ይሰራሉ። አነስ ያለች ሰፈር ውስጥ ሱቅ ከፈቱ። ሱቅ ከፍተው እሷ እየሰራች ነው፣ እሱ ይማራል፣ ግን ይሰራሉ አብረው ሱቅ ውስጥ ማለት ነው። ለምንድን ነው? እሱ ትምህርት ከጨረሰ በኋላ እሷ ደግሞ ልትማር ሀሳብ አላቸው። በጣም ብዙ ሩቅ ነው አላማቸው። ሁለቱ ይመካከራሉ፣ ይነጋገራሉ። በልጅነታቸው በጣም በስለዋል። ፍቅራቸው በጣም ያስቀናል። ኑሯቸውን የነገ ኑሯቸውን ለመገንባት አስበዋል። ታዲያ እነዚህ ሁለት ወጣቶች ግን ትልቅ አቋም አላቸው። ምንድን ነው? የተማረ ወላጅ ነው መሆን የሚፈልጉት። በትምህርት ያምናሉ። እሱ ተምሮ ከጨረሰ በኋላ ዲግሪውን ከያዘ በኋላ እሷ ደግሞ ዲግሪዋን ለመያዝ ወስነዋል። ታዲያ እንግዲህ ዲናና ፍቅረኛዋ ሁላችንም በባህላችን በምናሳልፈው አይነት ሁኔታ በአንድ ወቅት ተስማምቶ ተከባብረው የሚኖሩበት ቤታቸው ላይ መልእክት ደረሳቸው። ምንድን ነው? ቤተሰቦቹ ጋበዟቸው። አንድ እነሱ የሚያሳልፉት ፕሮግራም ስላለ እዛ ላይ መጥተው ከእነሱ ጋር እንዲካፈሉ አብረው እንዲያሳልፉ ለ5 ቀን እንዲሄዱ ወሰኑ። በተጋበዙት መሰረት ግብዣው ከሱ ቤተሰቦች የመጣ ነው። ዲናም ተደሰተች። ሽማግሌ ልከው ለልጃችን የተባሉ የተጫጩ፣ የተግባቡ፣ የተዋደዱ፣ የተከባበሩ፣ ስጦታ የተቀያየሩ ቤተሰቦቻቸው አሁን ደግሞ ልጆቻቸው አንድ ላይ ሆነው ሰርግ ለማድረግ ያስባሉ። ግን ደግሞ ምንድን ነው ወጪ ወይንም ደግሞ የሰርጋቸውን ወጪ ለማስተካከል ጊዜ እንውሰድ ብለው አብረው እየኖሩ ነው። ዓላማ ያላቸው እነዚህ ሁለት ወጣቶች ለሱ ቤተሰቦች ጋር ወይንም ደግሞ ከሱ ቤተሰቦች ግብዣ ሲመጣላቸው ተያይዘው ለመሄድ አሰቡ። ያላቸው የሰፈር ሱቅ ነው ብለናል አይደል? ሱቃቸው ግን መዘጋት አይችልም ወይንም ደግሞ መጉደል አይችልም ስራ። ምክንያቱም ቤት ኪራይ ይከፍላሉ፣ የሚማርበትን የግል ኮሌጅ ትምህርት ቤት ይከፍላሉ፣ ይበላሉ፣ ይጠጣሉ፣ አቅማቸው በቻለ የሁለቱንም ቤተሰብ ይረዳሉ። እነዚህ መልካም ልጆች እንግዲህ ከዚህ በኋላ ምንድን ነው ያደረጉት? የዲናን ጓደኛ ጠሩና ሱቁን ጠብቂልን፣ እኛ ደርሰን እንምጣ አሏት። ተስማማች። ሱቁን ጠብቅላቸዋለሁ አለች። 5 ሌሊቶችን ያሳልፋሉ ማለት ነው። እነሱ ተያይዘው ሄዱ። በሶስተኛው ሌሊት ለአራተኛው ቀን አጥቢያ ነው የሚባለው አይደል? ለዛን ቀን ላይ ስልክ ተደወለላቸውና ሱቃችሁ ተዘረፈ ተባሉ። ስለዚህ ያችን ሌሊት አሳልፈው ቀናቸውን ሳይሞላ ተመልሰው መጡ። ሱቃቸው ባዶ ሆነ። ምንም ዋጋ ያለው የሚሸጥ ዕቃ አልቀረም። እነዚህ ሁለቱ ወጣቶች መሰረታቸው፣ የስራ ካፒታላቸው፣ ህይወታቸው ያቺ ሱቅ ናት። ስለዚህ ሁሉ ነገራቸው ተናጋ። በእርግጥ ከዛ በኋላ እሱ ያሉትን እቃዎች ለመሸጥ ብዙ ጥረት አድርጎ ነበር። የተራረፉትን ተበድረው እቃ ለማምጣት ሞክረው ነበር። የሚረዳቸው ሰው ፈልገው ነበር። ፍጹም ማንሰራራት አቃታቸው። ፍጹም መነሳት አቃታቸው። እዚህ ጋር ልብ ማለት ያለብን ተዘረፈ ያለችው እሷ ናት አይደል? የዲና ጓደኛ መረጃ ጠየቃት፣ ሄዶ ለፖሊስ ጠቆመ። ለፖሊስ ከጠቆመ በኋላ ግን ቦታውን ለማሳየት የጠፋውን እቃ ለማስቆጠር ምናምን አልቻለም። ለምንድን ነው? ለፖሊስ ሄዶ እየተናገረ ወይም ጥቆማ እየሰጠ እያለ ይሄ ልጅ የሚሰጠውን ቃል እንኳን በአግባቡ ሳይጨርስ መታጠቢያ ቤት ደርሶ ሊመጣ እንደሚፈልግ መርማሪውን ወይም ቃል የሚቀበለውን ሰው ነግሮት ወጣ። ምክንያቱም የዲና ጓደኛ ደውላ እፈልግሃለሁ ና ቶሎ አለችው። የዚህን ያክል መቆጣጠር የምትችል ልጅ ናት። ወጥቶ ሄደ። ወጥቶ ከሄደ በኋላስ እንዲህ ነው እንዲህ ነው እንዲህ ነው ብላ ያሳመነችው ነገር ከዲና ጋር ሆና ነው። ስለዚህ እሱ ደግሞ ፍቅረኛውን ወይም እጮኛውን ይፈራል። አልተመለሰም ፖሊስ ጋር። ይሄ ነገር በዚህ ተዳፍኖ ቀረ።
ከዚህ በኋላ በጣም ትልቅ ዋጋ ነው ያስከፈላቸው። የህይወታቸው አቅጣጫ እስከ ወዲያኛው ተቀየረ። እንዴት? ሱቁ መስራት አልቻለም፣ መሸጥ አልተቻለም፣ ተዘጋ። እንግዲህ እዛው ሱቅ ያለበት ወይንም ደግሞ ሱቃቸው ስራቸው ያለበት ቦታ ጋር ነው አይደል ቤት ተከራይተው እየኖሩ ያሉት አንድ ግቢ ውስጥ። ከዛ ግቢም ከዛ ሱቅም ወጡ። መኖሪያቸው ሌላ ቦታ ሊሆን ነው። ሁሉ ነገራቸው ሊቀየር ነው። በዚህ መሀል ግን ዲና ሰው ቤት ተቀጥራ እስከ መስራት ድረስ ደረሰች። ፍጹም ኑሯቸው ሊያንሰራራ አልቻለም። በስተመጨረሻ ተነጋገሩ። ምን ተነጋገሩ? ለ2 ዓመት አረብ ሀገር ልትሄድ አለበለዚያም ለ4 ዓመት ሰርታ ልትመጣ፣ እሱ ደግሞ በዛ ሰዓት እየተማረም በጣም እንዲማር ትፈልጋለች። እሷም ደግሞ ከዛ በኋላ መማር ሀሳብ አላት ብለናል። እየተማረም እየሰራም እየተረዳዱ ህይወታቸውን ሊያስተካክሉ ተነጋገሩ። ስለዚህ በፍቅራቸው ዋጋ ሊከፍሉ ተስማሙ ማለት ነው። እንግዲህ እዚህ ጋር ልብ ማለት ያለብን ሂጂ ብላ የምትገፋት ማናት? ሌላኛዋ የዲና ጓደኛ ነች። ሄደች ሄደች። በውጭ ሀገር እሷ ስራ እየሰራች ነው አረብ ሀገር፣ እሱ እዚህ ኑሮን እየመራ እያለ ጥቂት ጊዜያት ነው አብረው መራመድ የቻሉት። በጣም ትንሽ ጊዜ ነው አብረው መቀጠል የቻሉት፣ ወራት ልንል በምንችል ሁኔታ የሚተሳሰቡት፣ የሚዋደዱት፣ ነገን ለማየት የጓጉት ሁለቱ ፍቅረኛሞች መካከል ይህቺ ወጣት መሀላቸው ስለገባች ሁለቱ የሚዋደዱት ሰዎች ምን ሆኑ? ሙሉ ለሙሉ መገናኘት አቆሙ። ሙሉ ለሙሉ በስልክ የሚደዋወሉት ነገር ቆመ። ይሄ የሆነው በአራተኛው ወይንም በአምስተኛው ወር ነው። ከዛም አይበልጥም። አይደዋወሉም፣ አይነጋገሩም፣ ተኮራረፉ። ፌስቡክ ላይ እሷ ጭራሽ ከፌስቡክ ጠፋች። ስለዚህ ከዚህ በኋላ እንዲህ እያደረገ ነው፣ እንዲህ እያደረገች ነው፣ እንዲህ ብለሃለች፣ እንዲህ ብለሃለች እያለች የምታገናኛቸው እሷ ነች። ስልጣን ተሰጥታት። ለምን? ብዙ ስራን የሰራችው፣ ብዙ ክፋትና ተንኮል ነው ያደረገችው። ዲና ከዛ በኋላ በሰላም መኖር አልቻለችም። ብዙ ወራቶች አልፈዋል። ብዙ ቀናቶች ሄደዋል። እሱ ፍጹም ከዲና ጋር ከተጣላ በኋላ ወይንም ከዲና ጋር መነጋገር ካቆመ በኋላ ቀጥታ የሃይማኖት እርዳታ ለማግኘት ሄደ። 200 ኪሎ ሜትር ከሚኖርበት አካባቢ ርቆ እዛው መኖር ቀጠለ። ወደዚህ መጥቶም አያውቅም። የመጣው አሁን በፖሊስ ሲጠራ ነው። ታዲያ ይሄ ወጣት እንግዲህ ያን ሁሉ ጊዜ እዛ እያሳለፈ እያለ ዲና ደግሞ ምን ሆናለች? እዚህ ጋር ተስፋ ቆርጣለች። ታዲያ እናት አሁን ጠይቁልኝ፣ ይህች ልጅ ጠይቁልኝ፣ ይህች ልጅ አናግሩልኝ ይላሉ። እውነታቸውን ነው። ዲና በርካታ ወራቶችን የመጀመሪያ 4 ወይንም 5 ወራቶችን ካልሆነ በስተቀር በርካታ ወራቶችን ስራ ስትሰራ ገንዘብ ትልክ የነበረው መጀመሪያ ለፍቅረኛዋ ነው። የተወሰነ ነገር ለእናቷ ትልካለች፣ ማገዝ ላለባት ሰው ታግዛለች። ከዛ ውጭ ግን ብዙ ብር save የምታደርገው ወይንም እንዲጠራቀምላት የምትሰጠው ለማን ነው? ለጓደኛዋ ነው። ለምን? ጓደኛዋ እንደዛ አድርጊ ስላለቻት ለእሱ እንዳትልኪለት ገንዘብሽን እየተጫወተበት ነው ትላታለች። ስለዚህ እሺ ብላ ለእሷ ነው የምትሰጣት። አሁን የዲና እናት ምን አሉ ለፖሊስ? ገንዘቧን ክዳታለች፣ ገንዘቧን የሰራችበት ማስረጃ አለኝ ብለው ለዝችኛዋ ጓደኛ የተላከበትን ማስረጃ አመጡ። ፖሊስ ጋር ቀረበች። ገንዘቡ የታለ ስትባል መጀመሪያ ምን ብላ ነበር? ፍቅረኛዋ ጋር ነው ብላ ነበር። ፍቅረኛዋ ከመጣ በኋላ ግን እሱ ጋር ምንም የገባ ነገር የለም። እሱ በስሙ የተከፈተ account ወይንም ደግሞ በዘመዶቹ ስም ያለ account ውስጥ ከዲና የገባ ገንዘብ ካለ አጣሩልኝ ብሎ ያለውን የባንክ account ሁሉ ቁጥሮቹን ዝርዝር አድርጎ ከነ ባንክ ስማቸው አመጣ። እሷስ ይሄ ገንዘብ ይሄ ገንዘብ ይሄ ገንዘብ አንቺ ጋር ገብቷል ስትባል ልትክድና ልታስተካክል አትችልም አይደል? አዎ አለች። ከፍቅረኛዋ ጋር ከተጣላች ጊዜ ጀምሮ ዲና ገንዘብ የምታጠራቅመው ማን ጋ ነው? ጓደኛዋ ጋ ነው። ጓደኛዋ ግን ከመጣች በኋላ ምን አለቻት? ያንን ገንዘብ አላቅም አለቻት። ወይንም እኔ ጋ የለም፣ እኔ ጋ ላኪ አላልኩሽም ብላ ክዳታለች። ታዲያ ዲና በዚህ ሁኔታ ወድቃ ከመገኘቷ፣ እናቷ በዚህ ሁኔታ ወድቃ ከማግኘቷ 3 ቀን በፊት ለእናቷ ቁጭ ብላ የተናገረችው አንድ እውነት ነበረ። ምንድን ነው? ፍቅረኛዋም እንደከዳት ጓደኛዋም እንደከዳቻት ለመጀመሪያ ጊዜ ለእናቷ አዝና ጓደኛዋን አማችላቸው ወይንም ደግሞ ቅሬታዋን ገለጸችላቸው። ምን ብላ ነው ዲና ለእናቷ በጣም አዝናን የነገረቻቸው? ገንዘብ እንዳጣች፣ አሁን የምትንቀሳቀስበት ባዶ እጇ እንደሆነች፣ ይህን ሁሉ ጊዜ ለፍታ ወይንም ደግሞ ጨርሳን የመጣችው 2 ዓመቷን አይደል? በዛ አይነት የስቃይ ሰዓት ገንዘቧን ሰርታ አስተካክላ ኮንትራቷን ስትጨርስ የመጣችበት ምክንያት ምንድን ነው? ገንዘብ መስራት ስለፈለገች ነው። ነገር ግን ከገባች በኋላ አንድ ብር የለሽም እኔ ጋ አለቻት። ታዲያ ገንዘብ የት አለ ብላ ስትጠይቃት ዲና ጓደኛዋ ምንድን ያለቻት? እሱ ጋ ነው፣ ፍቅረኛሽ ጋ ነው፣ ለእሱ ስጭልኝ ብለሽኛል፣ ለእሱ ስሰጥልሽ ነበረ ብላ በጠራራ ፀሐይ ዋሸቻት።
ዲና ከፋት። ለመጀመሪያ ጊዜ የጓደኛዋን እውነተኛ color የተመለከተችው የዛኔ ነው። ስለዚህ ምን አደረገች? ሆድ ብሷት ለእናቷ ተናገረች። ለእናቷ የተናገረችው ሁለተኛው ነገር ደግሞ ፍቅረኛዋ አልፈልግሽም አለኝ ብላ ለመጀመሪያ ጊዜ በግልጽ አመነችላቸው። የዲና እናት ግን ምን አሉ? ሁሉ ነገር አንቺ ስትኖሪ ነው፣ ሁሉ ነገር ይደርሳል። ቀኑን ጠብቀን እንጠይቃቸዋለን፣ እሱንም እናነጋግረዋለን፣ ግን አንቺ ተረጋጊ አሏት። 3 ቀን ነው የታያቸው ነገር አለ፣ የተጠራጠሩት ነገር አለ። ተቀያይራባቸዋለች፣ ተስፋ ቆርጣለች። ስትመጣ የሚያውቋት ዲና አይደለችም። 2 ዓመት እንግዲህ በውጭ ሀገር ሰው ኖሮ ሲመጣ የምንጠብቀው ገጽታ አለ አይደል? ያን አይደለም ያገኙት። አዝነዋል፣ በጣም ተቆጭተዋል፣ በጣም ከፍቷቸዋል እናቷ። ሆኖም ግን ካጠገቧ ሳይለዩ እየተንከባከቧት ነው የሰነበቱት። 3 ቀን ሲቀረው ግን ጓደኛዬ ብላ የነገረቻቸው ነገር አለ። በእርግጥ የዲና እናት በጓደኛዋ ዘመናቸውን ሁሉ ደስተኛ አይደሉም። ከእሷ ጋር እንድትሆን አይፈልጉም። ነገር ግን እሷ ስለምትወዳት፣ እሷ ስለምታምናት፣ እንደ እህት ስለምታያት፣ ስለቀረበቻት፣ እሷ ከወደደቻት ብለው ጸጥ አሉ። ታዲያ ይቺ ጓደኛዋ ግን ህይወቷን በሙሉ ተቆጣጥረዋለች ብቻ አይደለም። እንግዲህ ሁላችንም ልናስተውል ይገባል። ይሄን ሁሉ ጊዜ የሰራችበትን ገንዘብ ተቀብላታለች። ከከሌ ጋር አውሪ፣ ከከሌ ጋር አታውሪ ትላታለች። እሷ የምትፈልገውን ነገር ሁሉ ነው የምታስደርጋት። እንደመጣች ዲና ይዛ የመጣችውን ስልክ ተቀብላታለች። እንደመጣች ዲና ይዛ የመጣችውን ልብሶች ምናምን የተለያየ ቁሳቁስ ተቀብላታለች። አሁን በየቀኑ እየመጣች ከእሷ ጋር ትውላለች። እንዳታናግሪው ፍቅረኛሽን ነው የምትላት። እሱንስ ምን ትለዋለች? እሷን ብቻ አይደለም አይደል? እሱንም ተቆጣጥረዋለች። ታዲያ እንግዲህ እዚህ ጋር ወደኋላ መለስ ብለን ስንመለከታቸው እነሱ መገናኘትና ማውራት ካቆሙ በኋላ ለእሷ እንዳትደውይለት፣ ለእሱ እንዳትደውልላት ለምን ምክንያት ትሰጣቸዋለች። አሁን ላይ ለመጣላታቸው ምክንያት የሆኑ ጉዳዮች ምንድን ናቸው ተብለው የታዩ ነገሮች አሉ። በሚዲያ ሊገለጹ የማይችሉ በጣም እጅግ አስነዋሪ የሆኑ ነገሮችን በሁለቱ መካከል ገብታ ያደረገቻቸው ነገሮች አሉ። እጅግ በጣም ሰቅጣጭ የሆኑ ነገሮች ለምሳሌ ያክል ለመግለጽ በስሱ ብንሞክር እንኳን ገደብ የላትም እሷ አይደል? የእሱን ስልክ ታያለች፣ የእሷን ስልክ ታያለች፣ እሱን ታናግራለች፣ እሷን ታናግራለች፣ እሱ ጋር ትሄዳለች፣ እሷ ጋር ትሄዳለች። የእሱ ቤተሰቦች ጋር እንደፈለገች ነው የምትገባው፣ የእሷ ቤተሰቦች ጋርም እንደፈለገች ነው የምትገባው። እዚህ ጋር መረዳት ያለብን ነገር ምንም መስመር ያልተበጀላት ልጅ ናት። ገብታ ልብስ ማስቀመጫቸው ውስጥ፣ ጓዳቸው ውስጥ፣ ህይወታቸው ላይ ምንም ነገራቸውን እንደፈለገች የምታይ ልጅ ናት። ስለዚህ ምንድን ነው የምትላት? እሱ ስልክ ላይ እንደዚህ እንደዚህ አይነት ነገር አየው፣ በጣም የሚያሳፍሩ ነገሮች፣ ምናልባትም ሁለቱ በራሳቸው መንገድ deal ሊያደርጓቸው የሚገቡ ነገሮችን ሚስጥራቸውን ሁሉ እሱ ስልክ ላይ ያየችውን እንደዚህ አየው፣ ይሄንን እንደዚህ አድርጎ አሳየኝ፣ ለእሱም ደግሞ እንደዛ የተለያየ ነገር ያወሩላትን ያየችውን ነገር በጠቅላላ ለመጣያቸው ምክንያት አድርጋ አቀረበችላቸው። ላይነጋገሩ ሁለቱ ተዘጋጉ ወይንም ደግሞ ተኳረፉ። ከዚህ በኋላ ይቺ ግለሰብ ያደረገችው ነገር ደግሞ ሌላው ምንድን ነው? ተመቻት። ምክንያቱም እሱ ጭንቀት ውስጥ ስለገባ ርቆ ሄዷል። በሃይማኖት እርዳታ እየተደረገለት ነው ያለው። ከዚህ በኋላ ስልኩን ቀየረ፣ ወይንም ደግሞ ስልኩ የሚገኝበትን አድራሻ እሷ ብቻ ናት የምታውቀው። ተለያዩ፣ ተለያዩ፣ ተዘጋጉ። ዲና ግን አንድ ነገር አላት። አገሯ ገብታ እራሷን እስክታጠፋን የቸኮለችው እዛ ሆና መሞት አልፈለገችም። ምክንያቷን እሷ ናት የምታውቀው። ከዚህ በኋላ እንግዲህ ይሄ ግለሰብ ፖሊስ ጋር ቀርቦ ያስረዳቸው እነዚህ ነገሮች አሉ አይደል? በእርግጥም አንድ ነገር ተረጋገጠ። ገንዘቧን ክዳታለች። የላከችበት ማስረጃ እናቷ አቀረቡ። ገንዘቡ በእሷ ሂሳብ ውስጥ ተገኘ። ሌላስ የምናገረው ነገር አለኝ አለ ይሄ ወጣት። የዛን ዕለት እንግዲህ ሱቃቸው ተሰረቀ ብለናል አይደል? ዲና ወደ ውጭ ከመሄዷ በፊት ከ2 ዓመት በፊት ፖሊስ ጣቢያ ሄዶ ሱቃቸው እንደተዘረፈ ጥቆማ ከሰጠ በኋላ ጨርሶ ያልተከታተለው ይሄ የዲና እጮኛ አሁን የሚናገረው ነገር አለ። እሷ እንዳሰረቀችው ሱቁን እርግጠኛ ነኝ አለ። እሷ ሱቁ እንዲዘረፍ እንዳደረገች እርግጠኛ ነኝ አለ። እንግዲህ ለዚህ ሁሉ ለዲና ውጭ አገር መሄድ፣ ለዛ ሁሉ እንግልት ያበቃቸው የዛ ሱቅ መሰረቅ ነው አይደል? እሱ ግን ያውቃል። ታዲያ ለምን አልተናገርክም? ታዲያ እኔ ለምን አላስቆምካትም ሲባል ዲና አታምነኝም አለ። እሷን ከሚያስቀይም ዝም አለ። ምን ያህል control እንደተደረገ ይሄ ሰው እንግዲህ መመልከት እንችላለን። ታዲያ በምን እርግጠኛ ሆንክ ተባለ። ሰዎች ነግረውታል። ምክንያቱም እቃቸው ሲጫን ያዩ ሰዎች አሉ። እቃቸው ተጭኖ ሲወጣ ያዩ ሰዎች አሉ። የመኪና ታርጋ ቁጥር ሰጥተውታል። እቃቸው ተገዛ የተባለበትን ቦታ ሁሉ ያውቃል። ይሄ ወጣት ማን ከሱቃቸው እቃውን ጭኖ እንደወሰደ መኪናውን ታርጋውን ሁሉ አምጥቶ አሁን ታሳየ። ከዛ ቀጥሎስ እቃቸው ተሸጠ የተባለበት ቦታ ሁሉ ተኬደ። እቃ ገዝታችኋል ከዚች ሴት? አዎ ገዝተናል። ለምን ገዛችሁ?
ሱቅ እየዘጋው ነው ነው ያለችን አሉ። የራሷ ሱቅ እንደሆነና እቃቸውን አንድ በአንድ በሚያሳዝን ዋጋ ሸጣ እሷ ከዛ ደውላ ምን አለቻቸው? ሱቃችሁ ተሰረቀ አለቻቸው። አመኗት። ግን እኮ ማስተዋል አቅቷቸው ነው እንጂ የተሰበረ የተገነጠለ አንዳች ነገር የለም። በስነ ስርዓት ተከፍቶ በስነ ስርዓት የተዘጋ ሱቅ ነው። ሰው ሄዶ ብድግ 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 አድርጎ ቆልፎ ካልወጣ በስተቀር በዛ መንገድ ሊሰረቅ አይችልም። ግን ዲና አይምሯ ተዘግቷል፣ ወይንም ሌላ ነገር ልታስብ አልቻለችም። እሱም ፈራት፣ ጸጥ አሉ። ለህይወታቸው ምዕራፍ ሌላ አቅጣጫ መያዝ ምክንያት የሆነችው ግለሰብ አልጠገበችም። ገንዘቧንም ወስዳ አልጠገበችም። ሱቃቸውን አዘርፋ አልጠገበችም። አጣልታቸው አልጠገበችም። አሁንም መታ ምን ትላታለች? ሌላ ሴት ጋር ህይወት ጀምሯል። እሱ እዛ ጋር የት እንዳለ እናውቃለን አይደል? ሌላ ሴት ጋር ህይወት ጀምሯል፣ ሳይወልድ አይቀርም፣ እንዲህ ሳይሆን አይቀርም እያለች ልጅቷ አይምሯ መቋቋም እስከሚያቀታት ድረስ በተደጋጋሚ እየነገረቻት ነው። ዲና ልክ ስራዋን ስትጨርስ ወይንም ጊዜዋ ሲያበቃ ወደ ሀገሯ መጣች። ወደ ሀገሯ ከመጣች በኋላ ደግሞ ባሰባት። አይምሯን የሚያስታት ነገሮችን ሁሉ እየነገረቻት ነው። ከዚህ በኋላ ገንዘብሽን አልሰጥም ብላታለች። ከዚህ በኋላ ተስፋ አስቆርጣታለች። ጓደኞቻቸው፣ የሰፈር ልጆች፣ አብረዋቸው የተማሩ ሁሉ ከዲና የተሻለ ቦታ እንደደረሱ ነው የምትነግራት። ፍቅረኛዋ እንደማይፈልጋት ነው የምትነግራት። ሌላ ሴት አግብቶ ከሌላ ሴት ጋር ጥሩ ህይወት እየኖረ እንዳለ ነው የምትነግራት። ዲና እንኳን ለመኖር አይደለም እችን ደቂቃ ለማሳለፍ ለመተንፈስ እንኳን ተስፋ እስከምታጣ ድረስ ውስጧን ሞላችው። ከዚህ በኋላ ይህቺ ወጣት ምን አደረገች? ራሷን ለማጥፋት ወሰነች። እንግዲህ ራሷን ለማጥፋት ከወሰነች በኋላ ራሷ ላይ እርምጃ ወሰደች ማለት ነው። በእርግጥ ያሰረቀቻቸው ሱቅ ተገኝቷል። የዲና ገንዘብ እሷ ጋር ተገኝቷል። ነገር ግን ራሷን እንድታጠፋ ምክንያት ሆናለች የሚሉት እናቷ ናቸው። እሱ የሚናገረው ነገር ለማጣላት ምክንያታችን እሷ ነች ነው የሚለው፣ ወይንም በመካከላችን የገባችው እሷ ናት ነው የሚለው እንጂ ስላልነበረ ኃላፊነት አልወሰደም። ከዚህ በኋላ ለመጣላትና ወይንም ደግሞ ራሷን እንድታጠፋ መነሻ ምክንያት ሆናታለች የሚለውን መልስ መስጠት የሚችል ሰው ማን ነው? ዲና በህይወት ከተረፈች ብቻ ነው። ተረፈች፣ መጣች፣ ከሐኪም ቤት ወጣች። በጣም ተጎድታለች። ግን የተጠራጠሩት ነገር እናቷ እውነት ነው። ራሷን እንድታጠፋ ምክንያት የሆነቻት፣ ከዚህስ አለመኖር ይሻላል፣ ከዚህስ መሞት ይሻላል፣ ከዚህስ እንደዚህ ቢሆን ይሻላል እያለች እንደ ገፋፋቻት ጭምር በቃላት ትናገራለች። ታዲያ ራስሽን አጥፊ ብላ በቃላት አላዘዘቻትም። ነገር ግን ተግባሯ ሁሉ ተስፋ እንድትቆርጥና መኖር እንዳትፈልግ እንዳደረጋት ትናገራለች። ብዙ ሰዎች ዲናን ሞኝ ብለዋታል። አረችስ ቂል ናት ብለዋታል። አረችስ እንደዚህ ናት ብለዋል። ግን አይደለም። ዲና የደረሰባትን የአእምሮ ጫና፣ ዲና የደረሰባትን ጭንቀት እሷ ብቻና በተመሳሳይ አይነት ሁኔታ ጫና የደረሰባቸው ሰዎች ናቸው የሚያውቁት። በርካቶች በሰው ምክንያት ህይወታቸውን እንዳጠፉ ዓለም ላይ ያሉ የተለያዩ ጥናቶች ያመላክታሉ። ከነዚህ ሰዎች መካከል እንግዲህ አንዷ ሰለባ ዲና ነበረች። ፈጣሪ ረድቷት ግን ህይወቷ ተረፈ ማለት ነው። ዲና እንግዲህ ሁሉም ሰው የናፈቀው ቀን ደርሶላት ከሆስፒታል ወጥታ ወደ ቤቷ ተመልሳ ለፖሊስ ቃል እየሰጠች እየተመላለሰች እየታከመች ከዛ በኋላ ሰላማዊ ኑሮዋ ቀጥሏል። በእርግጥ በጣም ተጎድታለች። በጤናዋ ላይ ሊመለስ ወይንም ሊስተካከል አይችልም በምንለው አይነት ሁኔታ ጉዳት ደርሶባታል። ማንም ያልጠበቀው ጉዳት ነው የደረሰባት። እሷም ራሷ እተርፋለሁ ብላ አላሰበችም ነበር። ከዚህ በኋላ ዲና እንግዲህ ከምትወደው ፍቅረኛዋ ጋር ሰላም ተፈጥሮ፣ ምክንያቱም በመካከላቸው የነበረው ጸብ ሁሉ በአንድ ቀን የጠፋ እስከሚመስል ድረስ ሙሉ ለሙሉ ጠፍቶ የነበረው ነገራቸው ተመልሶ ዛሬ በእናቷ ቤት ኑሯቸውን ቀጠሉ። ትልቁ ስራው አሁን ዲናን ማስታመም ነው። ሁለቱም የሚጸጽታቸው ነገር አለ። ብዙ ነገር ስለሚጸጽታቸው ነገር ይናገራሉ። ሌላው ብዙ ሰው የጓጓው ወይንም ደግሞ ሁሉም ሰው የፈለገው የእጮኛዋ ቤተሰቦችም የዲና ቤተሰቦችም ጓደኞቻቸው የሰፈር ሰው ሁሉ የጓጓው ነገር ምንድን ነው? ይህቺ የዲና ጓደኛ ዲናን እራሷን እንድታጠፋ ምክንያት ሆናለች በሚል ተጠያቂ እንድትሆን ነው የሚባል ሕግ የለም። ተጠያቂ ለመሆን የሚያበቃት ወይንም ደግሞ ያንን ነገር ስታደርግ የሚያሳይ ማስረጃ የሚሆን መረጃ አልተገኘም። ስለዚህ በዚህ ወንጀል ተጠያቂ አልሆነችም። ገፋፍታታለች፣ እንደዚህ እንድታረግ አርጋታለች ተብላ አልተወነጀለችም ማለት ነው። ይልቁንም በዘረፋ ከዛ ቀጥሎ ደግሞ እያጭበረበረች የወሰደችውን ገንዘብ እሱን እንድትመልስ ተደርጋለች። ከዛ በተጨማሪ የእስር ቅጣት ለዛ ተላልፎባታል። ታዲያ እዚህ ጋር ስንመለከት ይህቺ ግለሰብ ይሄንን ሁሉ ጥፋት አጥፍታለች ብለን እናስባለን። በርካታ ሰዎች ግን ከሷ ባልተናነሰ በሁለቱ ወጣቶች ላይ በጣም ፈርደዋል ወይንም ተናደውባቸዋል።
እኛም ታሪኩን ስንሰማ ሞኝ ሊመስሉን ይችላሉ። ግን አሁንም ቢሆን ደግመን ልንል የምንፈልገው ነገር ሰው በሰው ላይ ተጽዕኖ ፈጥሮ፣ ሰዎች በሰዎች ምክንያት እንደ ዲናና እንደ ፍቅረኛዋ በሰው ምክንያት ተስፋ ቆርጠው፣ ሰው አበሳጭቷቸው፣ ሰው አሳዝኗቸው፣ ሰው ልባቸውን ሰብሯቸው፣ ሰው መኖራቸውን እንዲጠሉ አድርጓቸው ሕይወታቸውን ያጡ፣ እራሳቸውን ያጠፉ ወገኖቻችን ቀላል የሚባሉ አይደሉም። አብዛኞቹ ሚስጥሩን ወደ መቃብር ይዘውት ስለሄዱ ነው እንጂ ቀና ብሎ ቢናገሩ ምናልባትም መኖር የማይገባው እየኖረ መኖር የሚገባው ደግሞ ሕይወቱ አልፏል ልንል እንችላለን። በርካቶቹ ሰዎች ማንም ይሁን ማንም ራሱን ማጥፋት አይገባውም። የትኛውም የዓለም ፈተና የሰውን ልጅ ሕይወቱን ሊያስጠፋው አይገባም ነው የምንለው አይደል? ነገር ግን በጣም በሚያሳዝን ሁኔታ አጠገባቸው ያለ ሰው አሰቃይቷቸው፣ አጠገባቸው ያለ ሰው ተስፋ አስቆርጧቸው፣ አጠገባቸው ያለ ሰው መኖርን እንዲጠሉ አድርጓቸው በጓደኛቸው፣ በትዳር አጋራቸው፣ በወላጆቻቸው፣ በእንጀራ እናት፣ በእንጀራ አባት፣ በታላቅ እህት ወንድም፣ በታናሽ እህት ወንድም፣ በአክስት፣ በአጎት፣ በጎረቤት፣ በተለያየ ሰው ምክንያት ህይወታቸው ተይዞ ህይወታቸው ተጨንቀው የማይነጋ መስሏቸው ወንድም እህቶቻችን ራሳቸውን ያጠፉ በርካቶች ናቸው። ለምንድን ነው ስንል ለምንድነው ምክንያቱም ያችን ቀን፣ ያችን ዕለት፣ ያችን ወቅት እነዛ ሰዎች ህይወታቸው ላይ ተጠምጥመውባቸው ነው። ልክ ዲና ዛሬ ጓደኛዋ እሷና ባሏ ላይ ተጠምጥማባቸው አለቅ እንዳለቻቸው ማለት ነው። ይህንን ግን የምንፈቅደው ራሳችን ነን። የዛሬ ባለታሪኮቻችን ፈጣሪ ረድቷቸው እውነት ተጋለጠ እንጂ ትንሽ ጊዜ ቢሄዱ ኖሮ ሁለቱም ራሳቸውን አጥተዋል ልንል በምንችል ሁኔታ ተጎድተው የነበሩበት ሁኔታ ነው ያለው። ጠንካራ እናቷ፣ ፖሊሶችና የተለያዩ ሰዎች ባደረጉት ርብርብ እንግዲህ ህይወታቸውን ወደ ነበረው ወይንም ደግሞ ከዚህ ቀደም በነበረው ሁኔታ ባይሆንም ግን በተሻለ መንገድ እየገፉ እንዲኖሩ ሆነዋል ማለት ነው። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው ሀሳቦች አሉ። የዛሬ ባለ ታሪኮቻችንን ተመልክተን የምናነሳው ሀሳብ በጣም ብዙ ነው። ብዙዎቻችን በአእምሯችን በጣም በርካታ ነጥቦች ሊመጡ ይችላሉ። ከነዛ ነገሮች መካከል ግን ለዛሬ የመረጥናቸው የተወሰኑ ነጥቦች አንዱ ምንድን ነው? ሁላችንም አጠገባችን ያለው ሰው ምን አይነት ነው? እኛ አጠገብ ብቻ ላይሆን ይችላል። የምንወዳቸው ሰዎች አሉን አይደል? ልጅ ሊኖረን ይችላል፣ እህት ሊኖረን ይችላል፣ እናት አባት ሊኖረን ይችላል፣ አጎት አክስት ሊኖረን ይችላል። የምንወዳቸው ጓደኞች ሊኖሩን ይችላሉ። ከጎናቸው ያለው ጓደኛ ማን ነው? ከጎናቸው አጠገባቸው ያስጠጉት ሰው ማን ነው? ግዴታ ጓደኛ ብቻ ሊሆን አይደለም፣ ወይንም ደግሞ ጓደኛ ብቻ አይደለም relationship፣ ማንኛውም ያቀረብነው ሰው ሊሆን ይችላል። በተለይ ግን ዛሬ የምንመለከተው ጓደኝነት ላይ ነው። አንዳንድ ጓደኞች መስመር ሳይበጅላቸው፣ አንዳንዶቻችን እንደ ዲና በጣም የዋህነታችን ወደ ሞኝነት አድጎ በራችንን ሁሉ ነገራችንን ክፍት አድርገን ከማሳየታችን የተነሳ የምንማረውን ትምህርት አቁመን ለጓደኛችን በነገረን ምክንያት ወደ ሌላ ትምህርት ይሄድናለን። የሆነ አይነት ትምህርት ጀምረን እየተማረን ነበር። ጓደኛችን አሳምኖን ያንን እርግፍ አድርገን ትተን ሌላ ነገር የጀመርናለን፣ ወይ ደግሞ ትምህርት ያቆምንም አለን። የሆነ አይነት ጥሩ ስራ እየሰራን ጓደኛችን አሳምኖን ደህና መሰረት የጣልንበትን ስንት ዋጋ ከፍለን ያገኘነውን ስራ ወይንም ደግሞ ስንት ዋጋ ከፍለን የጀመርነውን ስራ ጓደኛችን ስላሳመንን ብቻ ያንን መብራት ያለውን ነገራችንን ትተን አጥፍተን ወደ ሌላ ሄድን እንኖራለን። በግል ህይወታችን ልንመራ የፈለግነው የህይወት አቅጣጫ እሱንም ትተን ሌላ መንገድ ይሄድን አለን። ልንገባ የወሰንነው ትዳር ወይንም የፍቅር ህይወት እሱን ትተን ወደ ሌላ ይሄድን አለን። ሁሉም መጥፎዎች ናቸው ወይንም ደግሞ ሁሉም የተበላሹ ናቸው ማለት አይደለም። በለውጥ በጓደኛ ምክር ምክንያት ወደ ተሻለ ነገር መሄድ አለን። አብዛኛውን ጊዜ ግን ዋጋ የምንከፍለው በሞኝነት የወሰንነው ውሳኔ ከሆነ ነው። ትክክለኛ ለራሱ የሆነ ትክክለኛ መስመር ያልያዘ ሰው እኛን ትክክለኛ መስመር ሊያስይዘን አይችልም። ዲና መጀመሪያ በየቀኑ እየመጣች ስለ እሷ ከምታወራ ጓደኛዋ ጋር፣ ስትሰራም የውሸት የምትሰራ፣ ስትማርም የውሸት የምትማር፣ ምንም መሰረት የሌላትን ልጅ ጓደኛዬ ብላ በማመን ሁሉ ነገሯን ለእሷ አሳልፋ በመስጠት የደረሰባት ጉዳት በርካቶች ደርሶባቸዋል። ታዲያ ራሳችንን መፈተሽ አለብን። ማነው አጠገቤ ያለው? ከማን ጋር ነው የማወራው? ከማን ጋር ነው የምነጋገረው? ማን ነው እኔ ህይወት ላይ ውሳኔ የሚወስነው? ከማን ጋር ነው ውሎዬ? ከማን ጋር ነው አዳሬ? ከማን ጋር ነው ሁል ቀን ስለ ራሴ እውነት ሆኜ ከልቤ የምናገረው፣ ከውስጥ የምናገረው የሚለውን ነገር ራሳችንን መፈተሽ አለብን። ምክንያቱም የልባችንን አውጥተን ከተናገርን በኋላ የልቡን አውጥቶ የሚመክረን ነው የምንፈልገው።
የሚገባንም እንደዛ ነው። ከውስጡ በፍቅር ይሄ ይሻልሃል፣ ይሄ ይሻልሻል ብሎ የሚነግረን ሰው ነው የምንፈልገው እንጂ ያንን ከልባችን አውጥተን የምንነግረውን ነገር ይዞ ከዛ በኋላ ደግሞ ከኛ ጀርባ ሊጎዳን፣ ከኛ ኋላ ሄዶ ለጉዳት ሊጠቀምበት የሚያደርግ ሰው ከሆነ እንደ ዛሬ ባለታሪካችን ህይወታችንን እንጠላለን፣ ህይወታችንን ለማጥፋት እናስባለን። ልብ ማለት መቻል አለብን። የዋህነትና ደግነት ገደብ አላቸው። የጓደኝነት ፍቅርም ገደብ አለው። ሁሉ ነገር ልክና ገደብ አለው። ልክና ገደብ የሌለው ግንኙነት፣ መስመር ያልተሰመረለት ግንኙነት፣ ሁሉ ነገራችንን ከፍተን በማሳየት የሚመጣብን ጉዳት ብዙ ነው ስንል እንደ ዛሬ ባለታሪካችን ህይወታችንን ማጣትም አንዱ ሊሆን ስለሚችል ጥንቃቄ ማድረግ መቻል አለብን። እንዲሁም ደግሞ የዛሬ ባለታሪካችን የዲና ፍቅረኛ ያያል እኮ፣ ገብቶታል፣ ትክክል እንዳልሆነ አውቋል፣ ግን ምንም ማድረግ አይችልም። በምንም አይነት መንገድ ሊያስተካክል አልቻለም። ለምንድን ነው? ዝምታን ስለመረጠ ነው። መራመድ አልቻለም። እሱ የታየውን ነገር እሷ እንዲታያት ማድረግ አልቻለም። በእርግጥ በተለይ ሴቶች ስንሆን የምናስቸግረው ነገር አለ። አንድ ጓደኛ ከያዝን በኋላ ያቺ ጓደኛ እንዲህ ናት ስንባል አንሰማም። ወይንም ጓደኛሽ ላይ በትክክል የማይሆን ነገር እየታየ፣ ጓደኛሽ ላይ በትክክል እንደ ጓደኛ ሊቀረብ ወይንም ደግሞ የእሷ ጓደኛ ሊያስኮን የማይችሉ በጣም ብዙ ነገሮች እያሉ ሴቶች ከሆነንና አንድ ጊዜ በጓደኝነት ከተጣመርን ለመለያየት በጣም እንቸገራለን፣ እናስቸግራለን። የሁላችንም ባህሪ ነው። በተለይ ደግሞ ይሄ በወጣትነት በልጅነት ጠንከር ይላል፣ ልጆች ጓደኞቻቸውን ስለሚወዱ። ነገር ግን የትኛውም እድሜ ክልል ላይ ቢሆን ሴቶች በጣም ማይሆን ጓደኛ ከያዝን በኋላ ከእሷ ተለይ የሚለው ነገር አንሰማም። ይሄ ግን ዋጋ ያስከፍለናል። ይሄ በጣም ጥንቃቄ የሚያስፈልገው ነገር ነው። ወንዶችም እንደዛ ያደርጋሉ። ሴቶች ላይ ግን ጎልቶ የሚታይበት ሁኔታ አለ ይላል ጥናቱ። ስለዚህ እዚህ ጋር ልብ ማለት ያለብን ነገር ጓደኛሽ እንደዚህ ናት፣ ወይንም ጓደኛሽ አንቺ ላይ እንዲህ አይነት መንገድ እየሄደች ነው፣ ጓደኛሽ እንደዚህ አይነት ስራ አላት፣ በዚህ መንገድ ትራመዳለች ሲባል እንመን ወይንም ደግሞ አዎ እንበል አይደለም። ግን ራሳችንን ከዛ መካከል ወጣ አድርገን ህይወታችንን መመልከት መልካም ነው። ራሳችንን ማየት መቻል አለብን። የት ውስጥ ነው ያለሁት ብለን ማስተዋል መቻል አለብን። ጓደኛችን የእውነት እንደምትባለው ናት? ሙጭጭ ብለን አይሆንም አልሰማም ብለን ከእሷ ጋር እንደ ሱስ መላመድ፣ ሰውን መውደድ፣ ንጹህ ፍቅር፣ የእህት ፍቅር፣ የጓደኝነት ፍቅር ውስጥ ገብተን ፈኑን ደስ ብሎን አብረን ስናሳልፍ የምናደርገው ነገር፣ ጨዋታው፣ ሁሉ ነገር ስለሚያጓጓን ብቻ እዛ ውስጥ ተነክረን ህይወታችንን አሳልፈን፣ ማንነታችንን አሳልፈን፣ ቤታችንን በራችንን ሁሉ ከፋፍተን አስገብተን በኋላ ሊስተካከልና ሊታረም የማይችል ጉዳት እንዳይደርስብን ጥንቃቄ ማድረግ መቻል አለብን። በርካቶች ብዙ ጓደኞች አሉ። ሁላችንም ጓደኛ አለን። ጓደኛ ጥሩ ነው። ያለ ጓደኛ መኖር life በጣም ነው የሚሰለቸው። ጓደኛ ለሁላችንም ደስታ ነው። ከጓደኞቻችን ጋር እናርፋለን፣ እንስቃለን፣ እንጫወታለን፣ እንማከራለን። ግን ከጎኔ ያለችው ጓደኛዬ ምን አይነት ናት የሚለውን ነገር ስንመለከት ልብ ማለት ያለብን በርካታ ነገሮች አሉ። ትክክለኛ ጓደኛ ካልሆነች ጓደኛ ወይም ደግሞ ትክክለኛ የወንድ ጓደኛ ካልሆነ ለወንድ ጓደኛ ምን አይነት ምልክቶች አሉ? በርካታ ነጥቦችን ማንሳት እንችላለን። ከእነሱ መካከል አንዱ ምንድን ነው? ጥሩ ጓደኞች፣ ትክክለኛ ጓደኞች ደስታችን ያስደስታቸዋል። ምንም ይሁን ትንሿ ነገራችን ሁሉ ታስደስታቸዋለች። ሀዘናችን ያሳዝናቸዋል። ደስታችንን celebrate ማድረግ ይወዳሉ። ደስታችንን ከኛ ጋር ሆኖ በቃ ባዩት በሰሙት ነገር ሁሉ አግንነው ሁሉ ደስታችንን ከኛ ጋር ያሳልፋሉ። ትክክለኛ ያልሆነ ጓደኛስ የለም። ደስታ የሚባል ነገር በህይወታችን ሲመጣ፣ ስኬት የሚባል ነገር ሲመጣ ከአጠገባችን ድራሹ ነው የሚጠፋው። የለም። ቢኖርሳ ደስታችንን ያጣጥለዋል። ከድምፁ ከዚህ ውስጥ ከሚወጣው ድምፅ ማወቅ እንችላለን። ወይንም ታጣጥለዋለች አይደል? ምንም ብርቅ አይደለም አይደል? አዎ እያለች ነገሩ ምን ታደርገዋለች? ታች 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 ታደርገዋለች። የኛ ነገር እኮ እዚህ ጋር ነው ያለው። እሷ ግን ውርድ ታደርግብሻለች። ውርድ ያደርግብሃል። ምንም እንዳልተፈጠረ የአንተ ስኬት የአንቺ ስኬት፣ የእኛ ደስታ፣ እኛ ታግለን በስንት መከራ ያገኘነውን ነገር ብለው ያልፉታል። እንኳን ደስ አለሽ፣ እንኳን ደስ አለህ የሚለው ነገር ከዚህ ውስጥ አይወጣም። ያቅታቸዋል፣ ደስታችንን ማየት ስለማይችሉ። እነዚህ ጓደኞች አይደሉም። ከነዚህ ሮጠን ነው ማምለጥ ያለብን። ከነዚህ አጠገባችን መቀመጥ የለባቸውም። ደስታችን የማያስደስታቸው፣ በደስታችን ቀን አጠገባችን ከኛ በላይ ፈክተው መታየት የማይችሉ፣ በደስታችን ቀን ከኛ በላይ ደስታቸው ሆኖ ፊታቸው ላይ መነበብ የማይችሉ ጓደኞች ጓደኞች አይደሉም፣ ጠላቶች ናቸው። እነዚህ በሁል ጊዜ ህይወታችን ላይ ችግር የሚፈጥሩ ሰዎች ናቸው።
በደስታ ቀን የማይደሰት፣ success ኣችንን ከኛ ጋር ሆኖ celebrate የማያደርግ፣ በደስታችን ቀን ከኛ ጋር ሆኖ የማይስቅ ጓደኛ አጠገባችን ካለ ቶሎ ብለን ማባረር ነው ያለብን። ምክንያቱም ነገ ጠላት እንደሚሆን በእርግጠኝነት መናገር ይቻላል። በጥሩ ጓደኝነት ፍቅር በፍቅር ብቻ base ያደረገ እህትማማች ተባብለው ሁለት ሴት ጓደኛሞች አንድ ላይ ሲሆኑ ወይንም ወንዶችም ሊሆን ይችላሉ፣ ወንድማማች የሚባል ጥሩ ጓደኝነት ሲኖራቸው መከባበር መሰረት ነው። ፍቅራቸው፣ relationship ኣቸው፣ ጓደኝነታቸው መከባበር ላይ መሰረት ያደረገ ነው። መከባበር ስንባባል እንግዲህ ከአፍ የሚወጣው ቃልም አንዱ ነው፣ በተግባር የሚታይ ነገር ነው። በምንም ተአምር በቀልድም አስመስለው የማይሆን ነገር አይናገሩም። የምናከብረውን ሰው፣ የምናከብረውን ጓደኛችንን፣ በጣም የምንንከባከበው የምንወደው ጓደኛችንን በምንም ተአምር እላፊ የሆነ በቀልድ አስመስሎ እንኳን መጥፎ ነገር አይነጋገርም። በቀልድ አስመስሎ ተረባ ይባላል አይደል? መስመር የዘለለ ንግግር የሚናገር ጓደኛችን ውስጡን መረዳት አለብን። ውስጡን ማጤን መቻል አለብን። ውስጡን ማስተዋል መቻል አለብን። የፈለገ አይነት ነገር ቢሆን ማን ነው እስቲ ሄዶ ለወላጁ ወይንም ደግሞ ለእናት ለአባቱ በቀልድ አስመስሎ በፍቅር ተነስቶ ያለፈ ነገር የሚናገር አለ? የለም። ጓደኛም እንደዛው ነው ክብሩ። ሁላችንም እንደ ሰው የሚገባን ክብር አለ። ጓደኛችንን ደግሞ በጣም ስንወደው በጣም እናከብረዋለን። ስለዚህ ለውስጡ እንጠነቀቅለታለን። በቀልድ በተረባ በምናምን አስመስሎ እላፊ የሆነ ንግግር መናገር የለብንም። እንደሱ አይነት ነገር ካስተዋልን ልብ ብለን የሚቀጥሉትን ተግባሮች መመልከት መቻል አለብን። የሚያከብረን፣ የሚወደን፣ ለጭንቅላታችን የሚጠነቀቅ ጓደኛችን በቀልድም በምንም አስመስሎ የማይሆን ነገር ከዚህ ውስጥ አያወጣም። ያከብረናል፣ ስርዓት አለው። ትክክለኛ ጓደኛ ማለት እሱ ብቻ ነው። ከዛ ውጭ የሆነውን ግን ባትሪ አብርተን ማየት መቻል አለብን። ምን እንደሆነ ያ ሰው intention ኑን understand ማድረግ አለብን። ውስጡን፣ አመለካከቱን፣ አስተሳሰቡን ማየት መቻል አለብን። አለበለዚያ ቀልደኛ ነው እሱ፣ ተረባ ይወዳል እሱ የሚባል ነገር የለም። በጓደኝነት ላይ መሰረታዊ የምንለው ትልቁ ነገር መከባበር ስለሆነ ማለት ነው። ጓደኝነት ማለት የሴትም የወንድም ጓደኝነት በሙሉ ልብ ያንን ሰው መደገፍ። በሙሉ ልብ ያንን ሰው መደገፍ ማለት ምን ማለት ነው? በሙሉ ልባችን ያ ሰው አጠፋም አላጠፋም፣ ያ ሰው ተሳሳተም አልተሳሳተም፣ ለብቻው ጠርተሽ ወይንም ለብቻው ጠርተህ እንዴት እንዲህ ታደርጋለህ ልንለው እንችላለን በተሳሳተ ሰዓት። ሰው ፊትስ ጓደኛችን፣ የልባችን የእውነት ጓደኛችን፣ የምትወደን ጓደኛችን ወይንም የሚወድህ ጓደኛ ጥፋትህ ቢሆን እንኳን ለሰው አሳልፎ አይሰጥህም። ወገቡን ይዞ ይከራከራል። ወገቧን ይዛ ደግ አደረገች ነው የምትለው እንጂ በምንም ተአምር አታማንም፣ አሳልፋ አትሰጠንም። ለብቻችን ስታገኘን ግን የፈለገችውን ልትለን ትችላለች፣ ልትቀጣን ሁሉ ትችላለች፣ ልታኮርፍ ትችላለች፣ ልትቆጣ ትችላለች። ሰው ፊት ግን በምንም ተአምር ስለኛ መጥፎ ነገር አትናገርም። የልብ ጓደኛ ማለት እሷ ነች። እውነተኛ ጓደኛ ማለት ይሄ ሂሳብ ሰርተን በ calculation የምናመጣው ስሜት አይደለም። ወይንም ደግሞ ይሄንን ሰው ላድርግ ብሎ የሚያደርገው አይደለም። ስማችን በክፉ ሲነሳ አጥፍተን እንኳን፣ ጥፋታችን ሆኖ እንኳን የሆነ ቦታ ጋር እሷ ስትገኝ ከፊት ለፊት አንቺ በሌለሽበት ወይንም አንተ በሌለህበት እሱ ሲገኝ እኛን ነው የሚከላከሉት። የመጨረሻው ነገራቸው አስረዳዋለሁ፣ አስረዳታለሁ፣ እነግራታለሁ፣ አይ እሷ እንዲህ ያደረገች አይመስለኝም፣ የተለያየ ምክንያት ይሰጣሉ እንጂ በምንም ተአምር ለሰው አሳልፈው አይሰጡንም። ትክክለኛ ጓደኛ እነዚህ ናቸው። ትክክለኛ ያልሆኑት ጓደኞችስ አትገርምም? አይገርምም? ያሙናል። ጥፋታችን እኮ ላይሆን ይችላል። እንኳን ስለኛ አልፈው ሄደው ሊከራከሩ ይቅርና ደስ ነው የሚላቸው። አጠፋችማ ከተባለ፣ ጥፋትማ ከተገኘ በቃ ከበሮ ይዞ መምታት ነው የሚቀራቸው። ለምን? ምቀኛ ጓደኛ ስለሆነ፣ የማይሆንን ማትሆን ጓደኛ ስለሆነች ጥፋታችንን እንኳን ሊሸፍኑልን እንኳን ሊከላከሉልን ይቅርና ጥፋታችን ባልሆነ ቦታ፣ እኛ ባልዋልንበት ቦታ ጋር ስማችን ከተነሳ ከፊት ባንዲራ ይዘው ጥፋተኛ የሚያደርጉ እነሱ ናቸው። እንደነዚህ አይነት ጓደኞች እናገኛቸዋለን። እኔ በግሌ አግኝቼ አውቃለሁ። ሁለተኛ እድል አልሰጥም። እንደዛ ሲሆን ወዲያውኑ ጠልዘን ማስወጣት ነው ከህይወታችን። እንደዚህ አይነት ጓደኛ ማለት የመጨረሻ ክፉ ጓደኛ ነው። አብሮን እየበላ እየጠጣ ጓደኛችን መስሎ ቀርቦን ሁሉ ነገር እያደረገ ልክ እንትን አድርጋለች ሲባል ግን ከፊት ተሰልፎ አትገርምም ይላል። እንደዚህ አይነት ሰው ካጠገባችን ስናገኝ፣ እኔ በግሌ እንደዛ አይነት ሰው ሳገኝ በጣም ነው የምደነግጠው። ነገር ግን ለማስወጣት በጣም ቀላል ነው። ምንም ሁለት የሚታሰብበት ነገር አይደለም። ጓደኛሽ ለሰው አሳልፋ ስታማሽ፣ ያልዋልሽበት ቦታ አንቺ ስትወቀሺ፣ አንቺን ለአንቺ ወግና ለአንቺ ወገን ሆና ጥፋትሽ ቢሆን እንኳን ዋጥ አርጋ አስገብታ ልትገስጽሽ ልትመክርሽ ሲገባ ከሰው ጋር ተባብራ አዎ እሷ እንዲህ አድርጋለች እኮ አትገርምም እያለች። እዚህ ጋር ልብ ማለት ያለብን ነገር ከሀሜተኛው ከሚያማን ሰው በላይ ሀሜተኛ እነሱ ናቸው። ይሄ ከንፈራቸው ጆሯቸው ጋር እስኪደርስ እያሽሟጠጡ ነው የሚያሙን እነሱ። እንደነዚህ አይነት ጓደኛ ሁለተኛ እድል አይሰጥም። ስናገኛቸው ሁለተኛ እድል መስጠት የለብንም። ተሳስቼ ነው ምናምን የሚባል ነገር የለም። ማባረር ነው ያለብን። ምክንያቱም ትክክለኛ ማንነታቸውን ገልጠው አሳይተውናል። እንመናቸው፣ ልናምናቸው ነው የሚገባው። አምነናቸው ካጠገባቸው መራቅ ነው ያለብን። እንደዚህ አይነት ጓደኝነት የለም በምድር ላይ። ጓደኝነት ማለት የመጀመሪያው ትልቁ ነገር ከመከባበር ከመተማመን ቀጥሎ ምንድን ነው? ራሷን አሳልፋ ሰጥታ ለአንቺ ጠባቂ መሆን ነው። ጠባቂ መሆን መቻል አለባት። ጠባቂሽ ናት ጓደኛሽ፣ ጠባቂህ ናት ጓደኛህ። አለበለዚያ ለምንድን ጓደኝነት ጥቅሙ? አብሮ ለመብላት ለመጠጣት፣ አብሮ ደስታን ለማሳለፍ አይደለም። ጓደኛ ሀሜተኛ አይደለም። ጓደኛ ጠባቂ ነው። ስም ጠባቂ ነው። እኛን ጉዳት እንዳይደርስብን ተከላካያችን ነው እንጂ አብሮ ከፊት ሆኖ አጥቂ ሊሆን አይችልም። እንደዚህ አይነት ጓደኛ ከህይወታችን ማስወጣት አለብን። ልብ ማለት መቻል አለብን። የጓደኝነት ሌላኛው ትልቁ ነገር ደግሞ የሆነ ነገር ለማድረግ ጓጓን፣ የሆነ ነገር ለማድረግ ፈለግን፣ የሆነ ነገር ለመስራት አደረግን፣ ወይንም የሆነ ነገር በህይወታችን ላይ ለውጥ ለማምጣት ፈለግን። ትክክለኛ ጓደኛችን በርቺ፣ ሂጂ፣ ከጎንሽ ነኝ ይላል። ምንም ነገር ባይችል፣ በምንም አይነት መንገድ መርዳት ባይችል፣ ትልቁ ነገር ግን ሞራል ይሰጠናል፣ እገዛ ይሰጠናል። አይዞሽ፣ በርቺ፣ ምን አደረግሽ፣ በነጋ በመሸ ቁጥር ያንን ነገር ለማሳካት ምን ያህል እርምጃ ሄድክ፣ ምን ያህል እርምጃ ሄድሽ ብላ ያቺ ጥሩ ጓደኛችን፣ ያ ጥሩ ጓደኛ ይመክረናል። ሌላኛዋስ ወይንም ሌላኛው ወንድ ማንተ ማንቺ አልቀረብሽም ብሎ ይስቁብናል። ኧረ አንተ ይቅርብህ፣ ይህን ስራ አትሞክረው፣ እከሌ እኮ ሞክሮት እንደዚህ እንደዚህ ሆኖ ከስሯል፣ ይቅርብህ። ሴቷ ስትመጣና አርፈሽ ተቀመጪ፣ እንዴ ሰው መሳቂያ ልትሆኚ ነው እንዴ? ባለፈው እነንትና ራሱ ሄደው እንደዚህ ያልሆነላቸውም። ያሰብናትን ነገር እንዳናደርጋት የሚያደርግ ሚሊየን ምክንያት ነው የሚሰጡን እንጂ በርታ፣ እተማመንብሃለሁ፣ ጎበዝ፣ ሂድ አይሉም። Risk ያለው ነገር ቢኖረው እንኳን፣ ያ ያሰብነው ነገር risk ቢኖረው እንኳን ሲነግሩን ማለት ነው እኛ እንድንረዳ እንድንጠነቀቅ ሞራላችንን ጠብቀው ነው የሚያስረዱን እንጂ አምጥተው ልጥፍ አያረጉትም። እንደነዚህ አይነት ጓደኞች ትክክለኛ ጓደኞች ናቸው። ሞራላችንን ጠብቀው ውስጣችን እንዳይጎዳ አድርገው ጥበብ ባለው መንገድ ያውቁናል። ጓደኞቻችን ናቸው። ምን እንደሚጎዳንና ምን እንደማይጎዳን ያውቃሉ። ቁጭ አድርገው ያስረዱናል። አለበለዚያ ደግሞ ፊት ለፊት መናገር ከፈሩ በሚፈልጉት መንገድ አድርገው ያስረዱናል። የሚወደን ሰው ጥበበኛ ነው። የሚወደን ሰው፣ የሚያከብረን ሰው መንገድ አለው፣ ያቀናላ። ያቺ ማትወድሽ ጓደኛሽ፣ ያቺ ምቀኛ ጓደኛሽ፣ ያ ምቀኛ ጓደኛ፣ ያ ለአንተ ምንም የማያስበው ጓደኛስ ምን ያደርጋል? አርፈህ ተቀመጥ አምጥቶ ልጥፍ ነው የሚያደርገው። ሞራላችን እንዴት እንደሚነካ፣ ሞራላችን እንዴት እንደሚደነግጥ እናምነዋለን፣ እንወደዋለን አይደል? ያቺ ያሰብናትን ነገር ፍንቅል አድርገን ከጭንቅላታችን አውጥተን እንጥላታለን። ምናልባት ግን ያቺ ያሰብናት ነገር እስከ ወዲያኛው የህይወታችን አቅጣጫ በጥሩ የምትቀይረው ልትሆን ትችላለች። በጣም አሪፍ የትዳር አጋር፣ በጣም ጥሩ ፍቅረኛና ጓደኝነት relationship ሊሆን ይችላል። ጥሩ ሚስትህን ሊያለያይህ ይችላል። ጥሩ ፍቅረኛሽን ሊያለያይሽ ይችላል። ጥሩ የትዳር አጋርሽን ልታለያይሽ ትችላለች። ውጣ ውጪ እያሉ ማለት ነው። ጥንቃቄ ማድረግ መቻል አለብን። ጓደኝነት መሰረቱ ፍቅር ከሆነ በጥፋትም በጥፋት ባልሆነ ቦታም በጥሩ ቦታም ጥሩ ባልሆነ ቦታም ሁሉ ድጋፍ አለው፣ መያያዝ አለው፣ መጨባበጥ አለው። ሁልጊዜም ድጋፍ ያለው ጓደኝነት ውጤቱ ድጋፍ ያለው መልካም ብቻ ነው። መልካም ያልሆነ ክፉ ያለበት ጓደኝነት ግን መጨረሻው እጅግ በጣም አሳሳቢ ነው። አሳሳቢ ስንል እንዴት ነው? ህይወታችንን እስክንጠላ ሊያደርጉን ይችላሉ። መፈጠራችንን እስከምንጠላ ድረስ ጓደኞቻችን በህይወታችን ላይ ጉዳት ሊያደርሱ ይችላሉ። ይሄንን የሚያውቁት የደረሰባቸው ሰዎች ናቸው። ያልደረሰባቸው ሰዎችስ ከነሱ በማየት ከነሱ በመማር ልብ ብለን ህይወታችንን ማን አጠገባችን እንዳለ መፈተሽ መቻል አለብን። ሌላው በጣም ፈታኝ የሚሆነው በጣም የሚያስቸግረው ነገር እንግዲህ ሁላችንም በሰዎች በግንኙነቶች መካከል ግጭቶች ይኖራሉ፣ አለመግባባት አለ፣ ልዩነት አለ። ሰዎች በሆነ ምክንያት ይጋጫሉ አይደል? ታዲያ ግጭት ተፈጥሮ በሰዎች መካከል ልዩነት ሲመጣ የምንወዳት ጓደኛችን ከተጋጨነው ሰው ጋር ሄዳ ትገጥማለች። የምንወዳት የምናቀርባት ጓደኛችን ልዩነት ካለን ሰው ጋር ሄዳ ልጥፍ ትላለች። ይቺ ጓደኛ አይደለች፣ ይሄ ጓደኛ አይደለም። ከተጋጨነው ሰው ጋር ሄዶ ከኋላችን ሲያወራ ከሰማን ካየን ምን ችግር አለ? እኔ ከተጣላሁት ጋር ተጣይ አልልም፣ ወይንም ደግሞ ከኔ ከተጋጨው ጋር ተጋጭ አልልም የምንል ከሆነ የዋሆች ነን። ክፍተት ፈልጋ ሄዳ ሲጀመር ትጣላ አይደለም፣ ትጋጭ አይደለም፣ ወይንም ይጋጭልህ አንተ ከተጣላኸው ጋር ይጣላልህ አይደለም። ጓደኝነት ግን አንድ መሰረት አለው፣ በምንም ተአምር የማይጣስ። ምንድን ነው? እኛ ከተጣላነው ሰው ጋር ጓደኛችን ሄዶ ህብረት አይፈጥርም። ሁለት ቦታ አይረገጥም። እኛ ከተጋጨነው ሰው ጋር ጸብና ግጭት ምናምን አያስፈልግም ምናምን፣ አዎ አያስፈልግም፣ ግን ይፈጠራል። ትላንትም ነበረ፣ ዛሬም አለን፣ ነገም ይኖራል። ይህን ልንዋሽ አንችልም። መኖር እስካላቆምን ድረስ ከሰው ጋር አለመግባባት ይፈጠራል። ያልተግባባነው ሰው፣ በመካከላችን ቅሬታ ካለብን ሰው ጋር የልብ ጓደኛችን ሄዶ ህብረት ከፈጠረ አንድ ቀንም ማሳደር የለብንም። እዚህ ጋር ጠንካራ አቋም ሊኖረን ይገባል። አይጣላ፣ ሰላምታ ይቀያየር፣ አዎ ይቀያየር። ጓደኛችን ለእኛ ብሎ ግጭት ባለበት ቦታ ሁሉ ሄዶ አይጋጭም። ምክንያቱም ጤነኛ አይምሮ አለን፣ ያንን አናስብም። ግን ሄዶ ልጥፍ ብሎ ከዛ ሰው ጋር እሺ እያለ ወሬ እያወራ እንደገና ተመልሶ መጥቶ ለእኛ እየነገረን እንደውም አንቺ እኮ ነሽ ጥፋተኛ፣ አንቺ እኮ እንደዚህ ማድረግ አልነበረብሽም ካለች እዚህ ጋር ሄዶ ተገናኘ የሚለው አይደለም እኮ ሀሳቡ፣ ውስጡ ልቡ ላይ ያለው ነገር ቀና አይደለም። Intention ኑ፣ የ friendship ኡ intention በጣም የሚያስፈራ ነው። የዚህ ሰው ተግባር የተነሳበት የጓደኝነት መሰረቱ እጅግ በጣም ከባድ ነው። እንደነዚህ አይነት ሰዎች አደገኞች ናቸው። እጅግ በጣም ከባድ ሴረኞች ናቸው። የተጣላነውን ሰው ጓደኛ አድርጋ፣ አንቺንም ጓደኛ አድርጋ፣ የተጣላሽውንም ሰው ጓደኛ አድርጋ እዚህ ጋር በመካከል የምታገኘው እሷ አንድ ጥቅም አለ። ምንድን ነው? የክፋት ተግባሯ ተጠቃሚ ማናት? የዛሬ ባለ ታሪካችን እኮ ምሳሌ ናት። እዚህ ጋር ሁለት ባልና ሚስት ወይንም ሁለት ፍቅረኛሞች ተጣልተዋል አይደል? ሄዳ ከሱ ጋር ታወራለች፣ ሄዳ ከዚህ ጋር ታወራለች። በሁለቱ መካከል ተጠቃሚ ነው የሆነችው እሷ። ገንዘብ ትጠቀማለች፣ ክፋቷን ደግሞ ስለምታሳካ ትደሰታለች። ልብ ማለት መቻል አለብን። ግጭት ይፈታል። ግጭት ነገ ጧት ሰላም ይሆናል። ግጭት ጊዜና ሰዓቱን ጠብቆ ይበርዳል። በግጭታችን ሰዓት፣ ከሰው ጋር ፈተና ላይ በሆንበት ሰዓት፣ በየትኛውም አይነት relationship ኣችን ጎረቤት ጋር ሊሆን ይችላል፣ ከጓደኛ ጋር ሊሆን ይችላል፣ ከቤተሰብ ጋር ሊሆን ይችላል፣ ከትዳር አጋር ጋር ሊሆን ይችላል። በዛ ሰዓት ጓደኛችን መጥታ ከኛ ጋር ነው መሆን ያለባት፣ የኛ side ነው መሆን ያለባት፣ የኛ ደጋፊ፣ አይዞሽ በርቺ፣ ጸብን አታባብስም፣ ተጣሉ አትልም፣ ምናምን አትልም። ነገር ግን ሄዳ ከተጣላነው ሰው ጋር ወገን ሆና ግን አትቀመጥም። ይቺ ጓደኛ ጓደኛሽ አይደለችም ወይም ጓደኛ አይደለም። ቆርጠን ማስወጣት መቻል አለብን። ጓደኝነት ስነ ስርዓት ያለው መሰረት ስላለው ማለት ነው። እንደነዚህ አይነት ሰዎች ብዙ ጊዜ የሚያደርጉት ነገር ያታልሉናል። ሄደው ከተጣላነው ሰው ጋር ቁጭ ብሎ ሲያወሩ ይውላሉ። ለምንድን ነው? ምቀኞች ስለሆኑ። ከኛ የተጣላነው ሰው መቼም ስለኛ ጥሩ ነገር አይናገርም አይደል? ቁጭ ብለው ስለኛ የሚሰሙት negative ነገር ውስጣቸው ያለውን ቅናት ያርስላቸዋል እንደ ውሃ። ደስ ይላቸዋል ስለኛ ክፉ ነገር ሲነገር። የበለጡን ይመስላቸዋል። እያጡን እንደሆነ አያውቁም። እንደነዚህ አይነት ሰዎች እጅግ በጣም አደገኞች ናቸው። እንደነዚህ አይነት ሰዎች ሌላው ምልክታቸው ምንድን ነው? እኛ የምንለብሰውን ወዲያውኑ ኮፒ አድርገው ይለብሳሉ። እኛ ለህይወታችን ልናደርግ ያሰብነውን ነገር ቀድመውን ያደርጉታል። እኛ ፀጉር አበጣጠራችን ሳይቀር መንታ የመጣች እስከሚባል ድረስ ፀጉሯ፣ ልብሷ፣ ሜካፓ፣ ሁሉ ነገሯ እንዳንቺ ይሆናል። አንቺን ነው ኮፒ የምታደርገው። ንግግሯ፣ አረማመዷ፣ life style ዋ ሁሉ አንቺን መስሎ ቁጭ ይላል። ጥሩ ነው። ምክንያቱም ይሄ ቀና ተጽዕኖ አደረግን ብለን እናስባለን አይደል? እሷ ግን የምትፈልገው ከዛ ቀጥሎ ምንድን ነው? የአንቺን ህይወት ጥርግ አድርጋ መውሰድ። ትውሰድ፣ እሺ ትሁን፣ ኮፒ ታድርግ እንላለን። ከዛስ አንቺ ያሰብሽውን ኑሮ እንዳትኖሪ፣ አንተ ያሰብከውን ኑሮ እንዳትኖር እንቅፋት መሆን ይጀምራሉ። አደገኞች ናቸው። በጣም የሚያሳዝነው ግን በርካታ ሰዎች በሀገራችንም በዓለምም ዙሪያ በእንደነዚህ አይነት ክፉ ጓደኞች ምክንያት ውስጣቸው ደግ ስለሆነ ይጎዳሉ። ልብ ማለት መቻል አለብን። ምን አይነት ጓደኛ ነው አጠገባችን ያለው? ጓደኝነት መልካም ነው፣ ግን ጓደኛችን ማን እንደሆነ መፈተሽ መቻል አለብን። የዋህነት ያስጠቃል። ቅጥ ያጣ ደግነት ያስቀጣል። ዋጋ ያስከፍለናል። የምንወዳቸውን ሁሉ ዋጋ፣ ካጠገባችን ያሉትን ሁሉ ዋጋ እንዲከፍሉ ያደርጋል። ቅናተኛ ጓደኛ ምልክቶቹ በጣም ብዙ ናቸው። ዛሬ በብዙ አይነት መንገድ ልናነብ እንችላለን። ከተቸገርን ጓደኛችን አጠገባችን ያለው ሁሌ ሰላም የሚነሳን ከሆነ፣ ከጓደኛሽ ጋር አሳልፈሽ የምትመጪው ጊዜ ሁልጊዜ እሷን አግኝተሽ ቤት ከገባሽ በኋላ ሰላም የምታጪ ከሆነ፣ ከተቸገርሽ ለመወሰን ጥሩ ናት ጥሩ አይደለችም፣ ምልክቶቹንም እያየሽ መውጣት ካቃተሽ የስነ ልቦና የምክር አገልግሎት ጋር መሄድ መቻል አለብን። በርካታ ሰዎች በህይወታቸው መሄድ በማይገባው መንገድ ሄደዋል። ከሚወዱት የትዳር አጋራቸው ተለያይተዋል። ከሚወዷቸው ቤተሰቦቻቸው ተቆራርጠዋል። ከሚወዱት ስራቸው ወጥተዋል።
ትምህርታቸውን አቋርጠዋል። በምን ምክንያት? መጥፎ ጓደኛ ኖሯቸው መጥፎ እንደሆነ ሳይረዱ ቀርተው። ይሄ በጣም ትልቅ አርዕስት ነው። ብዙ ሌላ ጊዜ ብዙ ፕሮግራሞችን እንሰራበታለን። ዛሬ ግን ልንል የምንፈልገው ነገር ከአጠገባችን ያለችው ጓደኛ ከተጠራጠርናት እና መወሰን ካቃተን ባለሙያ ጋር መሄዱ መልካም ነው። ሌላው በጣም የሚያስገርመው የዛሬ ባለታሪካችን ዲና ላይ የምንመለከተው ነገር ህይወቷ ላይ ሁሉ ውሳኔዋን የምትወስንላት ጓደኛዋ ናት። የምትበላውን፣ የምትጠጣውን፣ አረብ ሀገር ሂጂና ስሪ ትላታለች። በዚህ ገብተሽ በዚህ ውጪ ትላታለች። እያንዳንዷን ነገር የምትወስንላት እሷ ነች። ልብ ማለት መቻል ያለብን ይሄ መስመር ያልተበጀለት ጓደኝነት፣ ፌስቡክ በጋራ መጠቀም፣ የትኛውንም ማህበራዊ ሚዲያ በጋራ መጠቀም፣ አንዷ የአንዷን የስልኳን password ማወቅ ፍጹም ዋጋ ያስከፍላል የሚባል ነገር የለም። ስልካችን የራሳችን ነው። ስልካችን ምናልባት እንኳን password ኣችንን ማወቅ ካለበት ቤታችን ያለው ሰው ነው። ጓደኛዬ ናት ተብሎ የስልክ password፣ አንዳንዶች Apple ID share ያደርጋሉ፣ ላፕቶፓቸውን share ያደርጋሉ። ብዙ ማህበራዊ ሚዲያ ላይ አንዷ ለአንዷ ገብታ post ታደርግላታለች። Password ዷን፣ ኢሜይሏን፣ everything ሁሉ ነገሯን share ያደርጋሉ የሚባል ነገር የለም። ይሄ መተላለፍ ይባላል። Boundary ሊኖረን ይገባል። ህይወታችን ስርዓት መኖር አለበት። ምናልባት ዛሬ ስናደርገው ላይታወቀን ይችላል። ነገ ግን እድሜያችን እየጨመረ ሲመጣ ማስተዋል ስንጀምር ግን በጣም ይቆጨናል። ወይንም ከዚህ ውስጥ የምንወጣው እንደነዚህ አይነት ለሰው የማይነገሩ፣ ለሰው የማይሰጡ፣ ሰው የማያያቸውን ነገሮች ለጓደኛችን አሳልፈን ከሰጠን በኋላ የምንሰበሰበው መቼ ነው? ኃይለኛ ቅጣት ከተቀጣን በኋላ ነው። ልብ ማለት መቻል አለብን። አይደረግም እንደዛ። እንደዚህ አይነት መስመር መያዝ የለብንም። ሁሉ ነገራችን ለራሳችን ነው። ሰው እኮ ከሰው ጋር እንደዚህ አይነት ነገሮችን password ምናምን share ማድረግ ቢፈቀድ ኖሮ password አያስፈልገንም ነበር። Password ኣችን ለራሳችን ነው። የትኛውም የኢሜይላችን ይሁን የስልካችን ይሁን የተለያየ ነገር የምንጠቀምባቸው ነገሮች መቆለፍ ያለባቸው ነገሮች መቆለፍ ስላለባቸው ነው። ለምንድን ነው ከሰው ጋር share የምናደርገው? ሄደው አንድ ላይ ተመሳሳይ tattoo ያደርጋሉ የሚባል ነገር የለም። ጓደኝነት ገደብ አለው፣ ስርዓት አለው። ሁል ጊዜ የማይታለፍ ነገር አለው። ይሄ ማለት ጓደኞች አይዋደዱ፣ ጓደኞች አይስማሙ፣ ጓደኞች በመካከላቸው ፍቅር አይኖር ማለት አይደለም። ጓደኝነት መልካም ነገር ነው። ሁላችንም ጥሩ ጥሩ ጓደኞች አሉን። ግን ጓደኝነታችን የዘለቀው፣ ጓደኝነታችን ጥሩ የሆነው ወይንም ደግሞ በጣም ትላልቅ ሰዎችንም መጠየቅ እንችላለን። ጥሩ የሆነው መስመር ሲበጅለት ነው። እልፍ ያለ ጓደኝነት የምትለብሺውን የምትወስንልሽ፣ የምትማሪውን የምትወስንልሽ፣ የፍቅር ምርጫሽን እሱ ይሆናል አይሆንም፣ እሷ ትሆናለች አትሆንም። ከዛ በተጨማሪ የሚወራና የማይወራ ነገር ሁሉ ነገር ላይ ገብቶ ሊወስን የፈለገ ጓደኛ ዛሬ ነው ከህይወታችን መውጣት ያለበት። ሁለተኛ እድልም አያስፈልገውም። የህይወት ውሳኔያችን ለራሳችን ነው። ታዲያ ጓደኛ ለምን አስፈለገን ካልን እኛ ፈልገንና አምነን ፈቅደን ሄደን ጓደኛዬ በዚህ ነገር ላይ ሀሳብ እንድትሰጭኝ እፈልጋለሁ ካልን ጓደኛችን የዛኔ ሀሳብ ትሰጠናለች። ለምን? ታከብረናለች። መስመር አለዋ። ዝም ብላ ያልተከፈተላት በር ላይ አትገባም። ወይንም ደግሞ በርሽን ጥሳ ገብታ አታወራም። ጓደኝነት ስነ ስርዓት አለው። የተፈቀደላት የተጠየቀችው ነገር ላይ ነው አስተያየት የምትሰጠው። በጣም ካሳሰባት፣ በጣም የማይሆን መስመር ከያዝን ቁጭ አርጋ አሳስቦኝ ነው ብላ አስተያየት ትሰጣለች። መከባበርን የመሰለ መልካም ነገር የለም በህይወት። መከባበርን የሚያውቅ ሰው፣ በመከባበር መንገድ ላይ የሚረማመድና የሚተላለፍ ሰው ደግሞ ራሱን የሚያከብር ሰው ነው። ሰውን ያከብራል፣ ጓደኛውን ያከብራል። እንደዚህ አይነት ሰው ካልሆነ በስተቀር መረን የለቀቀ ዝም ብሎ መጥቶ አንቺ እንደዚህ፣ አንተ እንደዚህ፣ በዚህ ግባ፣ በዚህ ውጣ፣ ትርምስምስምስምስ የሚል ሰው ጋር ህይወታችንን ማባከን የለብንም። እያንዳንዷ ደቂቃችን፣ እያንዳንዷ ፈጣሪ የሰጠን ሰከንድ ክብር አላት፣ ስርዓት አላት። የሚገባው መስጠት የሚገባን ለተከበረ ለሚያከብረን ሰው ነው። እኛንም ያከብረናል፣ እኛም ለምናከብረው ሰው ነው እንጂ ከከንቱ ጋር መዋል የለብንም። ከንቱ ሰዎች፣ ስርዓት የሌላቸው ሰዎች፣ የሚባልና የማይባል ነገር የሚያውቁ ሰዎች ናቸው ዘለው መጥተው በቤታችን እንዲህ ማድረግ አለብህ፣ ያንን ማድረግ አለብሽ የሚሉን። ከእንደነዚህ አይነት ሰዎች ጋር ጓደኝነት አያስፈልገንም። ህይወት ስርዓት አለው። አንዱ ደግሞ ባሰመርነው ስርዓት ውስጥ የሚራመድ ሰው ማለት ደግሞ ጓደኛችን ነው። ስነ ስርዓት ባለው መንገድ የሚሄድ ጓደኛ ደግሞ ሞልቷል። ታዲያ አንዳንድ ጊዜ በዙሪያችን ያሉት ጓደኞች ሁሉ ስርዓት የሌላቸው ይሆናሉ። ሁሉን ሰው አስወጥተን እንዴት አድርገን አዳዲስ ጓደኛ እናገኛለን? ወረተኛ እንባላለን ምናምን እንላለን አይደል? ሁሉ ጓደኛ መጥፎ ሊሆን አይችልም። የተመረጡ ጥሩ ጓደኞች አሉ።
አንዳንድ ጊዜ ግን መዓት አጠገባችን ያለው ሰው መውጣት ያለበት ሊሆን ይችላል፣ ወይንም ደግሞ የማይጠቅም ሊሆን ይችላል። ምን ማለት ነው ይላሉ ብዙ ሰዎች። እንኳን አይደለም ጓደኝነት ይቅርና ቦታ፣ ለምሳሌ ልብሳችንን የምናስቀምጥበት ቦታ የሚጠቅመን ልብስ አለ፣ የማይጠቅመን ደግሞ ዝም ብሎ የተቀመጠ የማይረባ ልብስ አለ አይደል? አዲስም ብናመጣ አዲስም ባናመጣ ያ የማይጠቅም ልብስ አይጠቅምም፣ በቃ መውጣት ነው ያለበት። ያንን አውጥተን ልብሳችንን በስነ ስርዓት ከደረደርን በኋላ አዲስ ስናመጣ አዲስ የመጣውን በክብር ይቀመጣል። መልበስ ስንፈልግም በክብር እያወጣን እናስተካክልና እንለብሳለን። ግን ዝም ብለን አሮጌውንም አዲሱንም የሚጠቅመውንም የማይጠቅመውንም እዛው ዝም ብለን የምናጭቀው ከሆነ ግን የትኛው አሮጌ ነው፣ የትኛው ይጠቅማል፣ የትኛው አይጠቅምም፣ የትኛው ለፀሐይ ነው፣ ለየትኛው ለብርድ ነው መለየት ራሱ ያቅተንና ሁሉም እዛው ተሰብስቦ ይቀመጣል። ጓደኛ መረጣም እንደዛ ነው። ያንንም ይሄንንም በዚህ ጋም በዚህ ጋም መዓት ሰው አግበስብሰን ይዘን የሚጠቅም የማይጠቅም ለሁሉም ተመሳሳይ እኩል ሰዓት እየሰጠን ከስራ በኋላ፣ ከትምህርት በኋላ፣ ከእንትን በኋላ እያልን social life ኣችን በጣም በዝቶ ሰው መምረጥ ካልቻልን ዝም ብለን የታጨቀ ነገር ይሆንና ቁም ነገር የሌለን እንሆናለን። ጓደኝነት መረጣ ላይ የማይጠቅመን ሰው ከህይወታችን ሲወጣ የሚጠቅሙን አሪፍ ሰዎች፣ መካሪያችን የሆኑ፣ ጓደኛ ሳይሆኑ እህትና ወንድም የሚባሉ ሰዎች ወደ ህይወታችን ይገባሉ። ይሄ ብዙዎቻችን experience ያደረግነው ነገር ነው። የማይሆኑ ሰዎች ከህይወታችን ሲወጡ ለሚሆኑ ሰዎች ቦታ ይሰፋል። በደንብ ይታያሉ ሰፋ ብለው። አቤት ደስ ሲሉ ደግሞ እንዴት ጠቃሚ ናቸው። ፈጣሪ የሚሰጠን ስጦታዎች ናቸው። አንዳንድ ጓደኛ እኮ ከፈጣሪ የተሰጠን ስጦታ ነው። እነሱን ሁሉ ማየት የምንችለው ግን እነዛ ክፉዎቹን ማስወጣት ስንችል ስለሆነ ልብ ማለት መቻል አለብን። ሁላችንም በመልካም ጓደኛ እንድንባረክ፣ ፈጣሪያችን የሰጠንን መልካም ጓደኛ እንድንቀበል ከፈለግን ክፉዎቹን ማስወጣት ነው መፍትሄው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።